ያለ so ይህንን ነገር አታውቂም። ክኒን ስጠኝ ስትይው አላስረግዝሽም አለሽ።
አለኝና እሺ ብዬ አደርኩኝና ከዛ ተመልሼ ሄድኩኝ። እሱ ነው የሸኘኝ ብርም ከፍሎ ያንን ልጅ ራሱ ጠርቼው 10 ሰዓት ነው ከሳላ ቤት የወጣሁት ቁርስ በልተን።
ጥሩ okay። አሁን የምንፈልገው ያንን የታክሲ ሹፌርም እንፈልገዋለን።
አዎ፣ እሺ፣
እና የመለሰልሽን፣ ምክንያቱም በወቅቱ የታደረስካት የሚለውን ቤት እሱ ጋር እንደመጣሽ እሱም አልደበቀም። አድረሽ ለመሄድሽ እና ሁለተኛ ቀን ግን መጥቶ ራሱ ለመውሰዱ ካረጋገጠልን ሌላ አንድ መፍትሄ ነው ማለት ነው።
ኧረ እጠራለሁ አሁን።
አዎ። ለምንድን ነው already አንዴ ታክሲ ሊያደርስሽ ይችላል። መቼ ተመለሽ መቼ ግን አያውቅም። አድረሽ ከ3 ቀን በኋላ እዛው ቤት መጥቶ ካደረሰሽ እዚህ ጋር አንድ የምንይዘው ነገር አለ።
ኧረ ራሱ ነው መጥቶ የወሰደኝ።
ጥሩ እሺ። ስለዚህ ይህንን ነገር እንደዛ አለ። ማርገዝሽን በስንተኛው ጊዜ ነው ያወቅሽው?
ከዛ ተመልሼ ሄድኩኝና ወደ ስራ ተመለስኩኝ። Okay፣ ወደ ስራ ወደ ራስ ኬማ ተመልሼ ሲሰራው ጠበቅኩኝ። የሚመጣብኝ የወር አበባ የሚመጣብኝ ሰዓት ስለሚያውቅ ጠበቅኩት፣ አልመጣብኝም። ሲቀራው 27 ምናምን ሲደርስ ሳላ ወይኔ ወደ ነፋኝ period ም አልመጣብኝም ምናምን ብዬ ሲጠይቆ ምን ጠጪ አለኝ። የሆነ እንትን ጠጪ አለኝ፣ እንደ ሻይ አይነት ይሆን ብቻ አላውቅምና ጠጪ ነው አለኝ። ጠጪ እሱ ያስወርዳል እርጉዝም ብትሆኝ አለኝ። ከዛ
Period ቀረ ብለሽ ስትነግሪው ደውለሽ
ተስፍሽ እባክህ አንድ ጊዜ ደግሞ ብዙ የተናገረችው ስላለ ሙሌን አስገባልኝ እባክህ please።
ሙሌ አታስገባ። ተስፍሽ አያገኝም። ሙሌ አያገኝም። ሙሌ ገና አሁን ነው የሚያገኝ።
በሚዲያ ነው የተናገረችው። Please አስገባ።
ሳላ ብቻ ነው ሙሌ ምናምን ሙሌ ትላንትና ነው ያወቀኝ።
ሚዛናዊ ከሆንክ
ተስፍሽ ነግሬው ማለት ነው።
ይኸውልሽ አንዴ mute አድርጊ። እኔ ነኝ የቤቱ ባለቤት። እኔ አሁን የባለ ጉዳዮቹን ልጠይቅና ማስረጃዎችን ተጨማሪ የሚነግሩንን ነገሮች ከየአቅጣጫው እንሰማለን፣ በሚጠይቅ ልክ ማለት ነው። ምንም አትስጉ። እነሱንም እናስገባለን፣ ነሙኒትንም እናስገባለን። የተፈጠሩት ነገሮች ምንድን ናቸው የሚሉትን ነገር በደንብ እናጣራለን። ምንም የተለየ ነገር የለም። Already አሁን አንቺ ጋር ከወር በኋላ ወቅሽ እንዳረገሽ እና ያንን ነገር period የቀረ ስትይው ይህንን ነገር ጠጪ ተባልሽ።
አዎ ቆይ ተስፍሽ፣ እኔ መጀመሪያ ልንገርክ። ከዛ ጠጪ ተብዬው አልጠጣውም እኔ አልጠጣውም እና ተውኩኝ። አሁን እስከ 30 ሲጠብቅ የለም። ከዛ ለሴትዮ የነገርኩት፣ ምክንያቱም እሱ እየተቀየረብኝ ሲመጣ ለሴትዮ የነገርኩት። ለሴትዮ ስነግራት ወዳው የሆነ ነገር አለ፣ 10 ነው 15 ብር ገዝታ አምጥታ ስታየው ሽንቴን ስታየው ሁለት right አሳየው። ሜሪ እርጉዝ ነሽ ነው አለችኝ። አትደንግጪ እርጉዝ ነሽ አለችኝና ለእሱ ነው የምትነግሪው ወይስ እኔ ደውዬ ልጠይቀው ወይስ ምንድን ነው የምትሆኚው ስትለኝ እሱን ጠይቃለሁ አልኳት። እሺ አለችኝ። ጠይቄ ለሳላ ስነግረው ዝም አለኝ።
ያለው ነገር ምን እንደሆነ ታውቂያለሽ? ግን ከዛ በፊት
ምን?
ሁለት right ያለው ነገር ምን እንደሆነ ታውቂ ነበር? ማዳምሽ ከማምጣቷ በፊት?
ማዳሙ ነቻ ያሳየች እንጂ እኔ ምን አውቃለሁ? ሁለት right ተሰጠው አንድ right።
Okay እሺ። እሱ ማለት የሽንት ምርመራ ነው ያደረግሽው፣ እርጉዝ መሆንሽን የሚነግርሽ ነው። ሁለት right ሲሆን።
አዎ። ከዛ ለሳላ ሲነግረው ሳላ ለካ ዘግቶኛል ዘግቶኛል። ከዛ እንዲህ አልኩኝና ምን ሆነ ነው አልኩኝ። በቃ ራሴን እየወቀስኩ የሆነ comment አየኋት ልጅቷ። አሁን ታርቀናል ግን ልጅቷ ጋር አልሐምዱሊላህ። Comment ላይ የኔ ውድ የኔ ባል ምናምን ብላ ነው የምጽፈው። ከዛ እኔ ተናድጃለሁ፣ እሱ ርቆኛል። ለምንድን ነው የምጽፍለት እንደዚህ ብለሽ ብዬ ስጠይቃት ባለቤቴ ነው የ4 ዓመት አለችኝ።
Okay፣ ስለ እርግዝናው ትተሽ ሌላ ጉዳይ ላይ ገባሽ ማለት ነው።
ዘግቶኛል። እሱ እኮ ዘግቶኛል፣ እየመለሰልኝ አይደለም። ስዘጋኝ ምን ሆነ ነው የሚዘጋኝ? እንደዚህ?
አሁን የሚያስጨንቅሽ ስለ እርግዝናው ነው እንጂ የሆነች ሴትዮ ስላለች። በዚህ አጋጣሚ already ማዳምሽ ነች በጣም ስለምትወድሽ እንድታስወርጅ ያደረገችሽ አይደል?
አዎ፣ ማዳም እንደ እናት ነች።
ለምንድን ነው የሚያህል ዋጋ መክፈል የፈለገችው? አንቺ
በቃ ትወደኛለች። አንድ አመት ከ4 ወር ነው የሰራሁት ከእሷ ጋር። በጣም ነው የምትወደኝ፣ በጣም ነው የምታንከባክበኝ። በጣም ማለት ነው ምንነቴን ከሳላ በላይ ነው የምታውቅኝ።
አንድ አመት ከ4 ወር ሰርተሽ ነው ትወደኛለች ብለሽ በዚህ ልክ ስለ ማዳም የምትናገሪው?
በጣም ነው የምወዳት። አዎ፣ መዳሜ ላይ አልደራደርበትም። እናቴ ናት።
ጥሩ ነው፣ ደስ ይላል። እሺ so እሷ እንድታስወርጅ ያደረገችሽ ወንጀል መሆኑን አታውቅም፣ ግን ማስወረድ ይፈቀዳል? እንደዚህ ማስወረድ እናንተ ባላችሁበት ሀገር?
አይፈቀድም። ግን ምን አደርጋለሁ? ልሸከም የእሱን ዲቃላ ያኔ።
አሁን ሌላ ሌላ ጠማማ ነገሮችን ተይ።
አንተ ነህ የጠየቅኝ።
እና ስጠይቅሽ በስነ ስርዓት መልሻ። የእሱን ዲቃላ ምናምን ምናምን አብረሽ አይደል የተኛሽው? ተቃቅፈሽ ስትተኝ እንትን ብለሽ የእሱን ዲቃላ የምትይው ምንድን ነው?
ምን ነው ተቃቅፌ አቅፌ ተኝቼ የለ እንደ እኔ አላቃትም ከሰው ጋር መጥቶ ነው የሚለኝ እሱ። እኔ ብሎ
አሁን አንቺ ማለት ነው ከስነ ስርዓት ውጪ እየወጣሽ ነው። ይሄ ብልግና ነው፣ አይደረግም እንደዚህ።
አምነሽ መሰለኝ የተኛሽው አይደል? እኛ ብናዝንልሽ ምናምን አይደለም፣ እውነት ነው እንትን ማለት ያለብሽ። ማለት በእንደዚህ አይነት በወረደ ንግግር አትናገሪ፣ ልክ አይደለም ላንቺም። ለዚህ ነው ተረጋጊ እያልኩሽ ያለው። ይሄ ቶሎ ቶሎ መመለስ negative thinking የሆነ ነው። በእርግጠኝነት የምነግርሽ በዚህ ንግግርሽ ከአንድም ሰው ጋር ልትግባቢ አትችይም። ማንም ሰው ሊል አይችልም። ስለዚህ ተረጋጊ። መጀመሪያ ምን ልመልስ ተብሎ አይደለም የሚደመጠው። እሺ፣ የተባለው ነገርን ማመዛዘን፣ ጉዳዩን ማመዛዘን፣ ከዛን ለውሳኔ መሄድ ነው ያለብሽ። በፈጠንሽ ቁጥር ስህተትሽ ነው የሚበዛው። እሺ፣ I know ፈጣን ነው mind ሽ የሆነ ነገር ለመመለስ፣ ግን እየተጠቀምሽበት ያለሽው ለነገር ነው። ያንን ነገር cut አድርጊው፣ ትጎጃለሽ አንቺ። ስለዚህ አሁን እነዚህ ነገሮች ተፈጠሩ። አሁን እሱ ደግሞ እንደዚህ አይነት ነገር አደረገኝ ብለሽ ካድሽው፣ ካደኛልሽ፣ አስወረድሽ። እሺ አለቀ ግንኙነታችሁ። እሱ ስላልመለሰ አቆመ። So ከዛም በኋላ ካስወረድሽ በኋላ እነዚህን ሰዎች ፈልገሽ እንደዚህ እንደዚህ ያሉ የተባሉትን ሴቶችም ወደ 10 ሰደቡኝ ብለሽ እነዛን ሚስቱ ነኝ ያለችውንም ፈልገሽ ቤተሰቦቿን ዘግዝገሽ ተሳደብሽ። ምን target ኖሮሽ ነው? ለምን ግብ ነበረ? ሳላ አንቺ እንዲመጣ ነው ወይስ ደግሞ ምንድን ነው ግብሽ? ያንን ነገር
እሺ ልንገርህ። መጀመሪያ ከአንድ ልጅ ጋር ብቻ ነው የተጣላሁት። Okay፣ ሜሪ ትባላለች እና ከእሷ ጋር ብቻ ነበር የተጣላሁት እና ሲጠይቃት በውስጥ ወዳ ወዳ ነበር ምጽፍልኝ እና የምትነግረኝ ባሌ ነው የ4 ዓመት ነው ምናምን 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 ብላ ስታሳብደኝ በዛ ጊዜ አላስወረድኩም። እኔ እርጉዝ ነበርኩኝ። በጣም እንትን ስቃይ ውስጥ ነበርኩኝና ስትለኝ አሳበደችኝ የባሰ ማለት ነው። ሳላ ይቺ ልጅ እኮ ሚስቱ ነኝ እያለችኝ ነው ምንክ ነው ብለህ ስጠይቀው አዎ ሁል ነገሯን አውቃለሁ አውቃታለሁ ሚስቴ ነች አለኝ። Okay።
ተጣላን ብለሽ ነበረ እኮ already አልመልስም አለኝ ብለሽ ተጣላን ብለሽ ነበር።
አዎ ተመልሼ ከልጅቷ ጋር ሲያወራት ሲደውላትና ሲጠይቀው አለኝ። አዎ።
እንዴት ከዛ በፊት block አረገኝ ተለያየን ብለሽ ድጋሚ እንዴት?
የዛን ጊዜ block አላደረገኝም፣ ዝም አለኝ እንጂ block አላደረገኝም የዛን ጊዜ።
Okay፣ ስታስወርጂ ሆስፒታል ምንድን ነው የሰጡሽ?
ታይፎ እኮ እየተረዳኝ አይደለም እኮ መሰለኝ።
ኧረ እየተረዳሁሽ ነው፣ እየጠየቅኩሽ ነው።
No፣ አልተረዳኸኝም። መጀመሪያ እኮ ሳላስወርደው በፊት እኮ ነው ይሄ ሁሉ።
እኮ ነው እየጠየቅኩሽ ያለሁት። ስታስወርጂ ዶክተሮቹ ምን ሰጡሽ? አስወርጂ
አለኝ እኔ ብዙ ነገር አለኝ። ሲጀመር ከሱ ጋር ስተኛ ቪዲዮ አለኝ። ቤት ውስጥ ሆኜ
ስትተኝ ቪዲዮ አለሽ?
ቪዲዮ አለኝ። አዎ አሁን ራሱ ላሳይክ ይችላል በሌላ ስልክ።
አሁን ነው። Okay፣ በሌላ ስልክ ላኪልኝ። ይኸውልሽ profile ኤ ላይ
ቁጥር
ያው profile ኤ ላይ ያለልሽ እንንገርሽ 0967።
እንትን እኔ ሲም ካርድ አውጥቼው ነበርና ሲም ካርዱን መልሼ እንትን እላለሁኝ። ምክንያቱም እሱ አዛታለሁኝ ምናምን እየተፈለገች ነው ምናምን ስለኝ ሲም ካርዱን WhatsApp ምናምን እንዳላትኩኝ።
አሁን ምን ታደርጊያለሽ መሰለሽ? ውረጂና ካልተመቸሽም ወርደሽ
No፣ ቪዲዮ ላሳይክ እንደዚህ በሌላ ስልክ እንዲሁ።
ክፈቺው። እሺ ቪዲዮሽን በሌላ እንትን ሳላ አይደብርህም አይደል? ከአንተ ጋር አለኝ የምትለውን ነገር ቪዲዮ ብትከፍት።
No, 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 no፣ እኔ ራሴን አውቃለሁ። ግድ የለህም፣ አይዞህ፣ ግድ የለህም።
እሺ፣ አይ secure መሆን ካለበት ፈቃደኛ ካልሆናችሁ
No, no፣ እኔ እርግጠኛ ነኝ። ግድ የለህም።
እሺ፣ በሌላ ስልክ እንግዲህ አብራችሁ የነበራችሁ አለ የምትይውን document ሁሉ እስቲ አሳይንና እኛም እንትን እንበል።
ይሄ መጀመሪያ
ቪዲዮ አድርጊ።
ይሄ መጀመሪያ የእሱ ቤት ነው። Okay።
ቪዲዮ አድርጊው። ቪዲዮ አይደለም እንትን
ቪዲዮ አይደለም።
አዎ ልላክልሽ። Accept በይው አሁን።
እሺ።
Accept ቀዩን ንኪውና accept በይው።
እኔ ጋር እኮ ቪዲዮ ነው የሚለው አሁን።
አሁን መተሻል። እሺ ክፈች።
ይሄ የእሱ ቤት ነው። Okay።
Okay።
አሁን ቆይ ሌላ ላምጣልህ።
At least ከሰውነትሽ ጋር ሲነካሽ ሲነካካሽ ያለው አንድ evidence የተወሰነች ነገር ነው። እሱ ቆመሽ ምናምን ቪዲዮ መስራቱን ያ ቤቱ ልትሰሪ ትችያለሽ። እሺ። Okay።
አንቺ ምን አልጋ ላይ ነው ተኝተሽ የነበረው? አሁን
እሱም ተኝቷል። እሱም ይኸው እሱም እኮ እንትን ብሏል እንጂ ይሄ እሱ እኮ ነው። ይሄ እራሱ እኮ ነው። ይኸው ጠዋት ተነስቼ እኮ ነው። እስቲ አሁን እሱ ያሳየኝ፣ እኔ ከየት ከማን ጋር እንደመጣው እንዴት እንደመጣው እንደዚህ ያሳየኝ። Okay፣ እኔ ጥፋትን ይቀበላለሁ እሱ ካሳየኝ ማለት ነው። እንዴት እንደመጣው፣ ከማን ጋር እንደመጣው፣ ምን ፈልጌ እንደመጣው። እኔ ተሸግሬ አላቅም። ሳላ በህይወቴ ተሸግራ ሪባት ነው ብለኛል።
አዳምጪን። አሁን ጥሩ፣ አሁን ያለውን document አሳይተሽናል። ይሄ ነው አይደል? አለ የምታያቸው document ኦች እነዚህ ናቸው።
አለኝ ግን እሱ የጻፈ ሁሉ አለኝ።
አልጋው ጥሩ። አይ normally ሳላ አንተን ልጠይቅህ እና ወደ አንተ ልመለስ። ይሄ ቤትህ ነው ያሳየችን እንዳለ?
አዎ፣ ይሄ ቤቴ ነው።
አልጋው ላይ ከእሷ ጋር ያንተ አልጋ ነው ይሄ ቤቴ ውስጥ ያለው?
በፍጹም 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 ምንም ነገር። እስቲ እኔ ከሰው ጋር የተነካካሁበት የተኛሁበት አለ? እንዳየኸው ኮምፒውተር እየነካካሁ ፎቶ አንሳች ለተንኮል የሰራችው ነው፣ እያየኸው ነው። ምን አይነት እኔ ከሰው ጋር የተነካካሁበት ነገር ካለ እስቲ የት አለ? ይኸው እያየኸው ነው።
ሳላ ምን ሆነክ ነው? ሳላ በአላህ በዚህ እኮ ነው ራሴ እያሳመምከኝ ስጀመር እኮ ምን ሆነክ ነው? እንዴት ነው የምትነካኝ? ከዚህ በላይ አድርግ ከኔ ጋር 3 ቀን ለምንድን ነው የምትክደው? አዎ በለው አትሞትም። ገና ራሱ አላህ ራሱ ይገላል እኮ አንተ ምንድን ነው? ብስሚላ እንዴት ሰውን ትፈራለህ? አላህ ያልፈራክ ሰውየው።
ተረጋጊ። አሁን ተናደሽ ሊሆን ይችላል እንጂ
No, no, no። እሺ እንደዚህ ከሆነ እኔ ያደረሰኝ ታክሱ ልጠራለች። እኔ ታክሱ ባለ ታክሱ ልጠራ።
ያ ባለታክሲውንም ትጠሪዋለሽ። አሁን አንድ ነገር ቪዲዮ ላይ ከኋላ እጅሽን እንደዚህ አድርገሽ እየነካካሽው ነበር፣ ፀጉሩን እየዳበሽው ነበር።
እኔ ስጀመር ሌላ ቪዲዮ ነበረኝ ከዚህ እውነተኛ የሚያሳየውና ከዛች ልጅቷ ጋር ስንጠላ ስልክላት እሷ ስትልክላት ደንግጬ ደለትኮት እንጂ ነበረኝ። መጀመሪያ ከዛ ቪዲዮ ላይ ነበር የተጠላ ነው።
ለምሳሌ አንድ ነገር አለ። አንድ ሰው ምናልባት ሳላ የተከበረ ሰው ነው፣ ብዙ ጥሩ ነገር የሚያደርግ ሰው ነው። አንቺ ጋር የተፈጠረው ነገር እንዳለ ቢሆንም ይህንን ቪዲዮ ስትቀርጪው፣ ስትነካኪው፣ እንደዚህ ስታደርጊው ዝም ብሎ እንዴት accept ሊያደርግሽ ቻለ?
መጀመሪያ ጊዜ ሲጠይቀው ሲማ እንዴት እንደጠረጠርኩ ልንገርህ። እኔ ሳላ ሁለተኛ ቀን ላይ ሄድኩኝ። ሴቶቹ ይደውላሉ፣ በብዛት ነው የሚደውሉና የሚጨቀጨቁት። ይጀነጀናል፣ ድብን አድርገው ነው የሚጀነጀነው ይሄ ሳላ ማለት ነው። እና ከዛ Okay፣ አትናደድ፣ ልንገርህ እኔ መጀመሪያ ምክንያቱ አትረዱኝም፣ አታረዱኝ።
አስተካኪው። እኔ
እሺ፣ እንዴት እንደቀረጽኩ ልንገርህ። አንደኛ ቀን አልቀረጽኩም።
ሰዎች ምን እንደሆኑ አታውቂም። ለነሱ ክብር እዚህ ጋርም ለሳላም ትልቅ ክብር ያለኝ ሰው ነኝ። ገባሽ አይደለ? አንቺ ቢሆን እንደዛ በዚህ ልክ አትውረጂ ነው እያልኩ ያለሁት። መፍትሄ ነው የምትፈልጊው፣ አነጋገርሽን አስተካኪው። ይህንን ቪዲዮ record ስታደርጊ ሺህ ሰው ሊደውልለት ይችላል፣ ሊጀናጀን ይችላል። መብቱ ነው እኮ አንቺ ጋር እስካልደረሰ። ከአንቺ ጋር ባለው ነገር ግን ቪዲዮ እንዴት ልትቀርጪው ቻልሽ? ይህንን ሲነካካሽ ወይም አልጋ ላይ ሆኖ እሱ ባላየበት መንገድስ ቪዲዮ መቅረጽ ወንጀል መሆን ፈቃደኛ ባልሆነበት መንገድ እንግዲህ ቀርጸሽም ከሆነ ወንጀል መሆኑን ታውቂያለሽ?
ለምን እንደቀረጽኩ ልንገርህ እኔ።
እሺ።
አንደኛ ቀን እኔ በጣም ስለሚያምነው አልቀረጽኩም። እንደውም እሱ የሆነ ጊዜ ቪዲዮ እንደዚህ ሲያዞርኝ ስልኩ ዞር አልኩኝ፣ ምክንያቱም ለገባ አልፈልግምና። ከዛ ሁለተኛ ቀን ላይ ነበር እሱ ጋር ድረስ ስነሳ ሰዎቹ ስደውላት ስደውላት አንዷ ፊት ለፊቴ ሆኖ ሲወሻት አየሁት። እንዴ ይሄ የሚያክል ሰውዬ ይወሻል አልኩኝ። እዛ አቡዳቢ ሆኖ እኔ ጋር ስለሆነ ብቻ ሴት ልጅን ሲወሻት አየሁት። እኔ ዱባይ ነኝ አልመጣውም፣ በቃ ይደውላሉ ምናምን ምናምን ብሎ ልጅቷ ላይ ሲቀልድበት ነው አየሁት። እና ሳላ አልኳት፣ ሳላ አልኩኝ ለምንድን ነው እንደዚህ የምትወሻት ምናምን ስለው ከአንቺ ጋር ቀጠሮ ስለነበረኝ ልጅቷ ኮንትራት ቤት ነው የምትሰራው፣ መድኃኒት ፈልጋ ነው ፊቷ ተበላሽታ ነበረ፣ የፊት መድኃኒት ገዝተልኝ አምጣልኝ ብላኝ ምን ነው የምታሰቃየኝ ደውላ እንደዚህ የሚጨቃጨቀኝ አለኝ። ከዛ እየወሻ አየሁት። ምክንያቱ እዛ ሆኖ እኔ ጋር አቡዳቢ ሆኖ ዱባይ ነኝ ያለሁት ነው ያለው። ከዛ ሁለተኛ ቀን ላይ ገብቼ ቤት ስናድር ደግሞ ቀረስኩኝ። ምክንያቱ ይሄ ፊት ለፊት የሆነ ሴት ልጅ እየወሸ ያለ ሰውዬው ነገም እኔንም እንደዚህ ያደርገኛል የሆነ ነገር ይኖረኛል ብዬ ነው። እኔ ደግሞ ሞኝ አይደለሁኝና ማለት ነው። በቃ ምክንያቱ ፎቶ ባይኖረኝ እኮ
ያደረግሽው ያንን ውሸት ስላየሽ ነው።
ግን እኮ ቪዲዮቹ ላይ የሚያሳየው enjoy ስታደርጊ አሪፍ ጊዜ እያሳለፍሽ እንደሆነ ጠዋትም ስትነሽ ነው እየቀረሻለሽ። እንደሚክድሽ ቀድመሽ ታውቂ ነበረ ማለት ነው።
Of course እኔ አሳልፋለሁ ጥሩ ሰው ከሱ ጋር።
ኦ፣ ጥሩ ጊዜ ጥሩ። So አሁን የምናደርገው ነገር ምንድን ነው? እሺ ወደ ሆስፒታል ሄደሽ እንግዲህ አሰሪሽ እንድታስወርጂ ስታደርግሽ በስምሽ receipt እና የደረሰብሽን ነገር ምናምን የከፋፈላችሁት ነገር አለ አይደል?
እሱ አለኝ የሐኪም ቤት ግን እጄ ላይ የለም እንጂ አለኝ። እንትን ሴትዮ ስታስመርምረኝ ምናምን አሁን እኔ ኢጃዛ ቤት መጥቼ ነው እንጂ እዛ ቤት ውስጥ ቢሆን ያሳይክ ነበረ። ሴትዮ ሁሉ ስላስወራክ እችላለሁ።
ያለሽ እዛ መስራት ትተሻል?
No, ሴትዮ ተሳፍራል። አንድ ሳምንት ነው የወጣሁት። አሁን ጁማ ነገ ወይስ ከነገ ይመለሳለሁ። የዛን ጊዜ እኔ ሴትዮንም አቆማት፣ ሴትዮን አስቀምጫት እንዲህ አስቀምጫት ፊት ለፊትክ እንድታወራ አድርጋታለሁ።
Okay። ስለዚህ ከቪዲዮቹ የተለያዩ ቦታዎች ላይ ቁርስም ስትበሉ ምናምን አለ እና ሳላን የምጠይቅህ ጥያቄ ወንድሜ ከይቅርታ ጋር at least እኔ ቤት አንዴን የመጣችው አንዴን ያገኘዋት የሚል ነገር ነው የነገርከን። ምናልባት ቪዲዮቹ ላይ ያየናቸው ቪዲዮዎች ነጭ ለብሰህ ነው ቤትም ቁጭ ብለህ ያለኸውና በዛኑ ቀን የመጣች ቀን ውጭ አግኝታት ነበር ወይስ ደግሞ ቪዲዮ ሌላ ነው? እሷ የለችበትም ቁርስ እየበላ ያለው ከእሷ ጋር የተቀረጸ ነው ወይስ ያንን ነገር እስቲ ንገረን።
ይህ ውጭ ነው። ምንድን ነው እሷ መጣችና ከዛ በኋላ ነገሩን ካስተናገድኳት በኋላ ልብስን ለብሼ ውጭ ወጥተን ከካፍቴሪያ ነው ይሄ እንጂ ከቤታ አይደለም ምግብ የተበላው። አይተኸዋል፣ ካፍቴሪያ ነው። ሁለተኛ ደግሞ የምላቸው ነገሮች ካለ አሁን ይሄ እኮ already እኮ መንግስት እጅ ገብቷል እኮ። አሁን እኮ የምከራከርበት ነገር የለም እኮ፣ already እኮ መንግስት ይዞታል። ይሄን ሁሉ እኮ መንግስት ያጣራዋና ከዛ በኋላ ሁሉም ዋጋውን እኮ ያገኛል እኮ። So ምን
አይ no, ይቅርታ ሳላ አሁን መጠየቅ የፈለኩት
ደግሞ No, ሶስት case ነው ያለባትና ሶስት case ኡን ያው መንግስት ያጣራል እኮ፣ ከእናንተ የበለጠ እኮ ያጣራል እኮ፣ ሁሉም ነገር ያጣራል።
አይ ነው ማለት ያንኛውንማ እኮ እየሄድክበት ነው።
አይ አዎ already ሄጄበታለሁ። አዎ የጊዜ ጉዳይ ነው እንጂ ሁሉ ነገር የሚያልቅ ነገር ስለሆነ ያላትን ነገር ሁሉ ለፍርድ ቤት ታቀርብና እኔም ያው ያለኝም ማስረጃዬን አቅርቤ ከዛ በኋላ አለቀ ነገር እኮ። አሁን እኮ እንደዚህ የምንከራከርበት ነገር አይደለም። እና ሙሌ ጋም ደግሞ የተናገረችው ነገሮችም ብዙ ስላለ ሙሌን አሁን ለምን እንደማታስገባው አላውቅም እንጂ እስቲ ሙሌውን አስገባልኝና እሱም እስቲ ምንድን ነው የተናገረችው ነገሮቹ።
ሙሌን አስገባዋለሁ።
ተስፍሽ መጀመሪያ እኔ ልንገርህ ሙሌ ምን እንዳልኩት።
አንድ ጊዜ አዳምጪ፣ ቆይ አንድ ጊዜ አዳምጪ። በነገራችን ላይ የኔን ቤት ስርዓት ማታውቁት ከሆነ ላስረዳችሁ። ባለ ጉዳዮቹ እያሉ ከነሱ መረዳት የምፈልገውና ተጨማሪ ማስረጃ ስፈልግ እንጂ ሌሎችን ማስገባት የምፈልገው ባለጉዳዮቹ አላችሁ። በነገራችን ላይ ሕግ ስለያዘው አይደለም። እኛ እንደ በጎ አድራጎት አንድ ሰው አረብ ሀገር ላይ እንደምንሰራ ታውቃለህ። ችግር ያለበት ማንም ሰው የእናቴ ልጅም ቢሆን ቢመጣ ይጠየቃል። Criss cross አድርጌ መጠየቅ የፈለግኩት ነገር ስላለ ነው። በዛን ቀን ማታ መጣ፣ 3 ሰዓት ላይ ነው የሄድኩት አለች እች ልጅ መጀመሪያ ስትሄደ 3 ሰዓት 9 ሰዓት ላይ ማታ ነው ያገኘሁት ብላናለች። So የዛን ቀን በስራ ጉዳይ ልታገኝበት የምትችልበት እንዳለ ከሆነ at least ስትወጡ እየበላችሁ ያላችሁት ምግብ የራት ይሁን የቁርስ ስላለየልኝ ነው። ቪዲዮ ላይ ያለው ቁርስ ሰዓት ነው ወይስ ደግሞ ራት ሰዓት? ቁርስ ሰዓት ላይ ከሆነ at least እቺ ልጅ አድራለች ማለት ነው።
ቁርስ ነበር፣ ሶስተኛ ቀን ላይ ነው እንደውም ይሄ ቀን።
ያንን ነው መጠየቅ የፈለግኩት። ቁርስ ላይ ካገኘሃት already ልብሴን ለብሼ ወጣሁኝ ካለች ማታ ካገኘች እቺ ልጅ ማታ 3 ሰዓት እንዳለችው ገብታ ከሆነ ማታ እዛን ሰዓት ላይ ያገኘች ከሆነ ጠዋት ላይ ምንድነው እሱ አብሮ ቁርስ እየበሉ የሚያስፈልገው ነገር? ስለዚህ እቺ ልጅ እንድታድር ተፈቅዶላታል። የዛን ቀን ማታን ያገኘች ማታ አግኝታ ከሆነ የገባችው ማታ 3 ሰዓት ላይ እቺ ልጅ እዛ አድራለች ማለት ነው። በአንድም በሌላ መንገድ ቁርስ ላይ የምትገናኙ ከሆነ ወንዶች ነን፣ ሰዎች ጋር ስንገናኝ አብረን አድረን ከሆነ ቁርስን በልተን መሸኘት ምንም የተለየ ነገር አይደለም። ማታን የገባችው የሚለውን ነገር ግን ከአንተ confirm እንድታረግልኝ እና 9 ሰዓት የመጣችው የሚለውን ከአንተ confirm እንድታረግልኝ ልጠይቅህና ቀጥታ ታክሲው ምን ሰዓት ላይ እንዳደረሳት መጠየቅ ስለምፈልግ ነው።
Okay፣ አንደኛ ታክሲ ሆን ምን ሆን እኔ አላውቀውም፣ ምን እንደሆነ ማን እንዳመጣትም እኔ የማውቀው ነገር የለኝም። አይቼውም አላውቅም። እሷን ፉጥ ብላ ደወለችልኝ፣ ታች ነኝ አለች። ምን አለ እንደዚህ ቦታ አለች። መጣችና ከዛ በኋላ ነገሯን ጨርሼ ከዛ ልብስን ለባብሼ ቀጥታ ካፍተር ሄድኩና ምግብ ጋበዝኳትና በዛው ተደውሎ ምንድን ነው ተደውሎ የሆነ ልጅ ብር ስጥኛለ ሰጠሁት፣ አሸኘኋት እንጂ ከሱ ውጭ የማውቀው ነገር የለኝም።
ስለዚህ ሁሉም ነገር የተፈጸመው ጠዋት ነው ያገኘሃት።
አዎ።
ጉዳዩን ለመፈጸም የመጣችበት ቀን ነው ያገኘሃት። ከዛን ቁርስ አብራችሁ ነው ይበል ቁርስ እንግዲህ መጀመሪያ እችን ልጅ አታውቃትም አይደል? ከዛ በፊት ለማንኛውም በሚል ሰው ነው የመጣችው።
እንዴት?
ከዚህ በፊት ግንኙነት አላችሁ? ታውቃት ነበር? የቀጠሯችሁ ቀን?
አላቃትም፣ አላቃትም። እሷ ያለችው ሌላ ቦታ፣ እኔ ያለሁት ሌላ ቦታ። ከየት ተገናኝተን?
አሁን አዲስ ሰው ስታገኝ መጀመሪያ ቪዲዮ እንድትቀርጽህ ለምን ፈቃደኛ ሆንክም? ቁርስ እየበላ ለምሳሌ እኔ አዲስ ሰው አግኝቶ ዛሬ ልቅረጽ
አላየኋትም፣ አየኸው፣ አላየኋትም እኮ። ይሄ ሁሉ እኮ ሳላያት ነው እኮ የቀረጸችኝ። በጀርባዬ ነው እኮ የቀረጸችኝ። እኔ ምንም እስቲ አይን እንኳን በካሜራ ላይ እኮ የለም እኮ። ይሄ ሁሉ እኮ ሆና ብሎ ተንኮል ለመስራት ነው ያደረገችው እኮ ካየኸው ማለት ነው እንጂ
ሳላ እንደዚህ አትበለኝ፣ አትበለኝ እንደዛ። ኢመነው ካመንክ ካላመንክ ተው እንጂ።
ቆይ ተረጋጊ። አንቺ እየጠየቅኩት ነው ያለሁት እኮ፣ already እየጠየቅኩት ነው ያለሁት። እሱም አክብሮኝ እየመለሰ ነው። አንቺ አትግቢ። እሱ ሳትገባብሽ ያልፈለግሽን እኮ እየተናገርሽ ነው አይደል? እሱን እናድምጥና ጥያቄ ካለሽ no ለዚህ ለዚህ ቀን እንዲፈቅዱልኝ እንዲህ ነው የቀረጽኩት፣ በዚህ በዚህ ቀን እንደዚህ አድርጓል።
Okay, sorry, okay.
ምክንያቱም አሁን አንቺ ከኋላ እንደዚህ እጅሽን እያሳየሽ ምናምን ምናምን ቪዲዮዎችሽ በራስሽ ነው እየቀረሽ ያለሽው፣ ራስሽን ነው የምታሳየው፣ or ደግሞ ከሩቅ ቁጭ ብሎ ነው እያሳየሽን ያለሽው። At least normally ፈቃደኛ ሆኖ ቀርጾሻ እንትን ብሏል ያውቃል። ቪዲዮ ስትቀርጹ ምናምን ያውቃል።
እስቲ አንድ አንድ
አሁን መልሽልኝ።
Okay, ቆይ ሊመልስ እዚህ ጋር እኔ ሊመልስ ሳላ ሳላ እኔ ሊመልስ እኔ ሊመልስ፣ okay፣ እኔ ሊመልስ ተስፍሽ እኔ ሊመልስ ተስፍሽ።
ሁሉ ለተንኮል ነው። አንድ ጣምታ እኔ ከተኛሁ
እሺ መልሽ። Okay።
መጀመሪያ ለታ እንደነገርኩክና እሱ ትልቅ ሰው ነው፣ እኔ ልጅ ነኝ።
ታዩ እሱን ነገር already እኮ ተኝተሽ አረገዝኩ አልሽ። አሁን
ለዛው ምክንያት እኔ እሱ ፎቶ እንዳነሳኝ አልፈልግም። እንደውም
አስወረድኩ እያልሽን ነው። አንድ ጊዜ አዳምጪ። እሱ ትልቅ ነው እኔ ልጅ ነው የሚለውን ድራማውን ተይው። Already አርግዘሽ እኮ አስወረድኩለት እያልሽ ነው። አዝኜለት ምናምን የሚባል ነገር የለም። እሱን ትተሽ ዋና ጉዳይ ላይ ፈቃደኛ ሆኖ እንዲቀርጽ ምንድን ነው ያየው ነገር አለ?
ስማ፣ ፍቃደኛ ሆኖ ሊቀርጸኝ እሱ ሲጀመር ቪዲዮ ሁሉ ቀርጽሻለሁኝ፣ እንዲህ አድርገሻለሁ፣ እንዲህ አድርገሻለሁ ብሎኛል። Okay፣ እኔ ግን አልፈለግኩም። ምክንያቱም እንደ ድንገት ቲክቶክ ላይ ቢያዩኝ ይቆጡኛል። እዚህ ውስጥ ዘመዶች አሉኝና።
አንቺ ስትቀርጪ ያልታየሽ ለምንድን ነው?
ምክንያቱም እኔ ስናደር ጊዜ ነው የለቀኩ እንጂ አሁን እኔ ማንም ያየኝ ሰው የለም። ሁሉም ሰው block አድርጌ ማንም እንዳያየኝ ነው ከዘመዴ።
ቢሆንሽ ግን ቀርጸሻል አይደል?
ቀርጫለሁ። አዎ።
እኮ አሁን ስትጣሉ አንቺም አውጥተሽ ይኸው ብለሽ አውጥተሻል አይደል? So እሱን እንቀርጽልሽ ለምንድን ነው እምቢ ያልሽው?
ምክንያቱም እኔ አልፈልግማ።
Enjoy እያደረግሽ እኮ ነው አይደል? እሱን እየቀረሽ
እያረኩ ነው፣ ግን አልፈልግም በሱ ስልክ።
ነው። እሱ ግን እንዲቀርጽሽ አትፈልጊም ነው?
የራስን ስልክ አምናለሁ፣ የእሱን ስልክ አላምነውማ።
ስለዚህ አንቺ ስትቀርጺ ልክ ነው፣ እሱ ሲቀርጽሽ ደግሞ ልክ አይደለም የሚለውን
ነገርኩህ እኮ፣ መጀመሪያ ቀን እኮ አልቀረጽኩም እኮ። እኔ 3 ቀን ነው ከሳላ ጋር ያደርኩት። መጀመሪያ ቀን አልቀረጽኩም፣ በዛ ማታም አልቀረጽኩም። እኔ ሲወሽ እኮ ነው ፊት ለፊት የቆመው።
አይደል በአካል የተገናኛችሁት?
እ?
የዛን ቀን?
ማታ እኔ 6 ሰዓት ነው ከአጁማን የተነሳሁት። 6 ሰዓት ነው ከአጁማን የተነሳሁት።
ገባኝ። በአካል ለመጀመሪያ ጊዜ የተገናኛችሁት የዛን ቀን ነው አይደል? ለኢድ ቀን።
አዎ።
በዛችው ቀን በቃ እኔ እንደዚህ ነኝ ምናምን ብሎ እንግዲህ ብዙ ጊዜ ደውሎ በደንብ አሳምኖኝ ነው ብለሻል አይደል?
አዎ፣ ሁሉ ነገረኝ። ስለ ልጆቹ፣ ስለ ሚስቱ ሁሉ አወርተ ሚስቱ እንዴት እንደጎዳችው ምናምን ያልነገረኝ ነገር የለም።
በዛኑ ቀን ለምን መተኛት ፈለግሽ?
ነገርኩህ እኮ፣ እንዳልኩ እኔ ስገናኝ እንደዚህ ከአገኘሁህ እንጂ እኔ አልተኛም ካንተ ጋር ሲለኝ እሱ አባበለኝ አባበለኝ፣ ብዙ ነገር ነገረኝ። ሴት ልጅ ጋር ነክቶ እንደማያውቅ፣ 10 ዓመት እንደቆየ ምናምን ያላለኝ ነገር የለም። እናቴን እናቴ ድፋኝ፣ እዚህ ድፋኝ ሳለ አንተ ትልቅ ሰው ነህ፣ እዚህ ድፋኝ እንዳ ብሎኝ ከአታለለኝና ከአገኘኝ በኋላ ለካ እሱ ሲጀመር እኔ ብቻ አይደለም እኮ ብዙ record ሰጠካለሁኝ። እኔ ብዙ ነገር ነው የሚያሳይክ። እኔ okay፣ ይሄ ብቻ እንዳይመስል ብዙ ነገር ነው የሚያሰማክ።
ፍቅራችሁ በስልክ ምናምን ስታወሩ የነበረ ነገር ኦዲዮ አለሽ?
እሱ አለኝ፣ ግን መልሼ ነው የምነግርህ። እኔ እሱ ሲያስፈራራኝ WhatsApp ምናምን ሁሉም ነገር አጠፍቼ በሌላ እየተጠቀምኩ ነው። ግን መልሼው ደግሞ አስመልሼ ሁሉም ነው እንትን የሚያደርግልህ።
Text አለሽ? Already የተጻጻፋችሁ?
አለኝ። አዎ፣ እንደውም ሚስቴ ትሆናለሽ ያለኝ አለ፣ ምን አለኝ አለ፣ ብዙ እኔ ብዙ ነገር አለኝ። የሚያወራ record ሁሉ አለኝ።
Okay፣ ማሳየት ትችያለሽ እሷን እንደዚህ?
አሁን አልችልም። ቀን ብትሰጠኝ፣ ነገ ብትጠይቀኝ ወይስ ደግሞ እስከ ማታ መልሼው ማለት ነው፣ ስልኬ መልሼ ነው የሚያወጣል ወይስ ቆይ?
ሲሙን አስገብተሽ ምናምን እንዳለ ትልክልኛለሽ?
አዎ፣ ልክልካለሁ። እኔ ብዙ ነገር ነው እንደውም ልክልክ፣ ብዙ ነገር እዚህ ላይ ያላኩ ልክልካለሁ በውስጥ።
ጥሩ፣ ሹፌርሽ መምጣት ይችላል? ታክሲ ሹፌሩ ደውይለት። እሺ።
እንትን ላድርግልህ።
ሙለር አንድ ቁጥር።
እንትኑን ልንገርህ፣ ቲክቶኩን
ቲክቶክ አለ?
አዎ፣ አረቡ ነው የምለው።
እኮ እንትን ነው ንገሪውና እንትን በል። አንድ ጥያቄ መጀመሪያ እድል ልስጥሽና ሙለርን ምን ብለሽው ነው እንዲገባ ያልፈለግሽው?
Okay፣ የሙለርን ደግሞ ከሞኔት ጋር አውርቼ ከጨረስኩ በኋላ፣ ሁሉም ነገር ከቀራ በኋላ እሱ ስለ ወንዶች ያወራል እንደዚህ ሚዲያ ላይ፣ okay። ከዛ የሆነ የሳላ ፎቶ አድርጌው ነበርና አስገባኝ። እንደዚህ ገብቼ live ላይ ነውና እንደዚህ ስገባ ሳብ አደረገኝና ሳበኝ። ለካ እሱ ሳላ መስሎት ነው። ከዛ እኔ hi ስለኝ hi ስሎ እንደ የሴት ድምፅ ነው። እንዴ ምን ነው አንቺ የሰው ፎቶ እንዴት ነው የምታደርጊ ምናምን ስለኝ ሳላ ፍቅረኛ ነው አልኩኝ። እንዴ እንዴት በቃ እንደዚህ ፍቅረኛ ነው አልኩኝ የዛን ጊዜ። ከዛ ስከራከረኝ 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 እና የሆነ ሴቶች እዛ ላይ ነበሩ በስድብ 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 ስሉኝ ገብቼ ቪዲዮ ላኩለት በውስጥ፣ okay። አዎ፣ ለሙሬል። ከዛ ቁጥሩን ላክልኝ እና በዚህ አናግርኝ ነው አለኝ። ከዛ አናገርኩትና እንዲህ እንዲህ ብዬ ስነግረው እሱ ደግሞ ለሱ ነው የቆመለት። እሱ አባቴ ነው ምናምን እዚህ ላይ አሁን ምሉ ሁሉ ለሱ ነው የሚቆመው። ከዛ
ችግር የለውም። ምንም እውነት ካለሽ ምንም ለሱ ነው ለሳ ነው የሚባል አይደለም። ስለዚህ አሁን ሙሌ በዛ ንግግር ነው የሚያውቅሽ።
እሺ ይሄ ብቻ ነው አልኩኝ እንጂ እኔ ሌላ ነገር የነገርኩት ምናምን ምናምን የለኝም። እኔ በቃ ከዚህ ነው ያወራ ነው እንደዚህ እንዴት እንዳደረገኝ ምናምን።
አንቺ share አድርጊለት ለታክሲ ሹፌርሽ። ሙሌ አንድ ቁጥር አሳየኝ አስገብቼ እሱን ደግሞ የሚያውቀውን ልስማ። በነገራችን ላይ ቤተሰብ ገና ትኩስ ወሬ ነው። እሺ ለመፍረድ አትቸኩሉ። ትኩስ ወሬ ነው። ሚዛናዊ ሆነን ነው የምንፈርደው። ገና ማስረጃዎችን አይተን ከዚህ ከወደዛ ከወደዚህ አድርገን ነው እንትን የምንለው። ትንሽ በሰማችሁት ጫፍ ሰዎች የሚመዘኑ አይደለም። እሷ ጋርም እውነት ሊኖር ይችላል። ስለዚህ በዛ ልክ አድርጉት። እሺ ለመፍረድ አትቸኩሉ። ጉዳዩን አዳምጡት እስቲ። ብዙ ጉዳዮችን ቀድመን ሰምተን ፈርደን ያፈርንባቸው ብዙ አጋጣሚዎች አሉና ተረጋግታችሁ ማስረጃዎቹን ግራ ቀኝ ለማለት እንትን በሉ ካልሞኑ። እሺ ሙሌ አንድ ቁጥር አሳየን። ማንን? እሺ ሙሌ ና። እሺ ሙሌ እስቲ የምታውቀውን እውነት እስቲ ትነግረናለህ። ኤሚ መግባት ፈልገሽ ነው እህትየው? ላስገባሽ? ችግር ላይ ከሆንሽ ላስቀድምሽ፣ አንቺው ትሻኛለሽ። እሺ አንዴ ጊዜ ቆይ እስቲ ግን ቆይ ይህቺን አንዴ ወሬዋን እንትን እንበልና አስገባሻለሁ። እሺ እህት አለም ቆይ፣ አሚራም አንዴ ቆይ አንዴ። እሺ ሙሌን አስገቢው እስኪ ጁጁ።
አስገብቼዋለሁ።
እሺ ሙለር እንደምን አለ? Peace ነው።
ሰላም ነው ተስፍሽ?
አለን አለን። እስኪ ስለዚህ ጉዳይ የምታውቀው ምንድን ነው?
Okay፣ በነገራችን ላይ ለቀልድ አይደለም የገባሁት። ማለት ሳለም ጥፋተኛ ከሆነ እንደ ጥፋተኝነቱ ይጠየቃል። እሷም እውነት ሀቅ ካላት ሀቅነቷን ይዛ ነው መከራከር ያለባት። እኔ ይህን ነገር ስናገር አሁንም ተስፍሽ አንድ ነገር የምነግርህ ነገር ፍትህ ለዱባይ ወንዶች፣ ያለስማቸው ስም ለሚሰጣቸው ፍትህ ለዱባይ ወንዶች። ወደ ጉዳዩ ገባለሁ። እያሾፍኩኝ አይደለም ተስፍሽ። No, no፣ አይ seriously።
እኛ እያሾፍን ይመስላል። 1400 ሰው
ጥፋት ካለበት እስከ ይኸውልህ፣ ጥፋት ካለበት በጥፋቱ ይጠየቃል። ገብቶሃል?
ፍትህ ለዱባይ ወንዶች ምን አገናኘው ከዚህ ጋር?
እኮ አይ አንዳንዴ ያለ ስማቸው ስም ለሚሰጣቸው አሁን እየሰማው ነበር ከቅድም ጀምሮ።
ይህ ማለት protect ለማድረግ ተዘጋጅተሃል ማለት ነው።
No, protect አይደለም። እኔ already
እውነት ብቻ ተናገር። ይኸውልህ እኔ ሙሌ እኔ እንደዚህ አይነት ነገር አልፈልግም። የምታውቀውን እውነት ብቻ፣ ይሄ ፍትህ ለምናምን ለወንዶች በሚለው ነገሮች እንትን ተብሎ ወንዶች እንዲህ ናቸው የሚለውን አይደለም። ማንም ማንም እንትን አይደለም፣ equal ነው ማንም ሰው። ተግባባን አይደል? ነፃ ሊያወጣ የሚችለው ነፃነት ብቻ ነው። ነገ እኔም ተዋርጄ ልመጣ እችላለሁ። ምንም የተለየ ነገር የለም። ስለዚህ ፍትህን ተውና ያወቅከውን ነገር ብቻ ንገረን። ምንድነው በእነሱ ጉዳይ ላይ የምታውቀው እውነት?
Okay ብያለሁ እኮ መጀመሪያም እኔ ስገባ ወይ እሷን abuse ላረጋት ወይም ልናገራት አይደለም የገባሁት። ከኔ ጋር ያወራችሁን አሁን እናንተ ቤት የተሰማው ታሪክ እኔ ጋርም ተሰምቷል። በትክክለኛው በእውነታው መንገድ ስንሄድ ገባ። ሳለን ስለምቀርበው እሷን ስለማላቃት አይደለም። እሷም የተበደለች ከሆነች እንደ ሴት እውነታውን reality ውን ይዤ እናገራለሁ። Already ነግራችኋለች ያለውን ጉዳይ። እኔ በዋትሳፕ አወራኋት። እንደዚህ እንደዚህ አይነት case ተፈጥሯል ስትለኝ እርግጠኛ ነሽ? አዎ፣ ቪዲዮ ላኪልኝ። አዎ፣ ለእናንተ ያሳየችውን ቪዲዮ ላከች። ገባ። ከቪዲዮ ውጪ ደግሞ እዚህ ጋር ከኔ ጋር በ voice ያወራቸው ማስረጃ አለ። ልጅቷ ራሷ ፈቅዳ ነው የሄደችው። አሰማለሁ። ይኸው ዋትሳፑ ልጅቷ ራሷ ፈቅዳ ነው የሄደችው። እኔ ቀጥታ ለሳለ ጋር ደውዬለታለሁ። ሳለ እንደዚህ እንደዚህ አይነት case አለ ሰምተሃል ወይ ስለው አይ ጉዳዩን በህግ ይዤዋለሁ። ስለዚህ የህግ ጉዳይ ነው። ጉዳዩን ጥግ ስለያዝኩት ችግር የለውም እንደፈለገች ታርግ። ጠቅላላ ገብታችሁ ቪዲዮዋን እዩ። የሳለ ፎቶ ነው የሚፖሰተው። ትወደዋለች፣ ታፈቅረዋለች። ያልተግባቡበትን ምክንያት እኔ አላቅም፣ ግንኙነታቸውን አላቅም። ገባ። ቪዲዮውንም የቀረጸችው እራሷ ናት። ይህን ቪዲዮ purposely ስቀርጸው በእርግጠኝነት ነገ እንደዚህ እንደምታረግ እርግጠኛ ሆና ነው፣ ከቪዲዮ ያስታውቃል። ገባ። ስለዚህ አሁን ላይ ከዋትሳፕ ዙሪያ ቦታም ላይ ትደውልልኛለች። እንደውም
ኧረ ብስሚላህ ብስሚላህ ደውዬልህ
ዝም በይ አሁን ላውራ።
ደውዬ አላውቅም ደውዬ አንተ ላይ።
ስርዓት ያዥ ላውራ።
No, no, no፣ አንተ ውሸት አታደርገኝ። እኔ ደውዬልህ አላውቅም። በዋትስአፕ ነው ያወራነው፣ በዋትስአፕ ያወራነው።
ይኸውልሽ አሁን እንትን አትበይ እሺ፣ መስመር እየሳትሽ ነው። ከዚህም በኋላ አስወርድሻለሁ አንቺ የምትሆኚ። እኔ ቤት እንደዚህ የጨረባ ወሬ የለም። በቃ ጊዜ ሲሰጥሽ ታወሪያለሽ። ጥያቄ ካለሽ እስከ መጨረሻው ትጠይቂያለሽ። የጫጫታ አይደለም። እሺ፣ እታች ያለው 1600 ሰው በጽሞና ጉዳይ ማዳመጥ የሚፈልግ ነው። ጫጫታውን ተይ። ሙሌ፣ አንድ ነገር ልጠይቅህ። አንተ ከሳላ ጋር ግንኙነት አላቸው ብለህ ነው የምታስበው? በምንም ይሁን በምን?
እኔ ምንም የማውቀው ነገር የለም። ፎቶ እንደነገረች ሳለ መስሎኝ ሳብኳት። ገብተዋል። Profile ሏን አድርገው ስለነበረ live ላይ ከዛ በኋላ ስጠይቃት እንደ እኔ እኮ ሳለ መስዬ ነው መስለሽን ያስገባሁት ስላት no no፣ እኔ ሳለን በጣም ነው የምወደው፣ በጣም ነው የማፈቅረው ስትለኝ እኔ ሌላ አጀንዳም ስለመሰለኝ ሪሙቭ አረኳትና ያወራነውን አውርታን በይ እዛው ጉዳዮቹን እዛው ጨርሱ ብዬ ነው የሸኘኋት። ገባ። ምንም አይነት ማስረጃ በሌለበት የሰውንም ስም ማንሳት አልፈለኩም።
ስለዚህ በውስጥ በዋትሳፕ document ልካልህ እንትን ስትል ያለውን ነገር ሳላ ጋር ደውለህ እንዲህ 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 አይነት ነገር አለ ስትለው ምን አለ ሳላ?
No፣ በቃ ሳላ አሁን የተናገረው አሁን ለእናንተ የመለሰላችሁ ነገር ነው የተናገረው ለኔ የመለሰልኝ።
ስለዚህ አሁን አንተ ጋር ቪዲዮ ልኬልሃል ያለች አሁን ካየነው የተለየ ቪዲዮ አለ አንተ ጋር?
No, አንድ አይነት ቪዲዮ ነው ያለው የምታወቀው።
እዚህ ጋር
አንድ ግን መናገር የሚፈልገው ነገር ለክሬ ላቅ አንድ ነገር ልናገር።
እሺ።
Okay፣ እኔ እንዳስታረቃት ፈለገች። እኔ በሰላማዊ መልኩ ነበር እያወሯት ያለሁት። መጠየቅ ትችላለህ። መጥፎም ጥሩም ነገር ዛቻ ምናምን ነገር አላስፈራራኋትም። ምንም ነገር ያልኳትም ነገር የለም። ማይኳን አንስታ ማውራት ትችላለች። በሰላማዊ መልኩ ከሱ ጋር ያለሽን ነገር ችግርም ካለብሽ መጠየቅም ባለበት ጉዳይ ይጠየቅ። ስለዚህ ይሄ ስም የማጥፋት ዘመቻ ተይ እረፊ ስላት ቦተም ላይ ደጋግማ ትደውልልኛለች። ሙለር አለች። አቤት ስላት እኔ የማረገውን ነገር አንተ አታውቅም ስትለኝ እረፊ፣ የምታረጊው ነገር አይጠቅምሽም። በቃ already ከወደድሽው ካፈቀርሽው መጨረስ ያለብሽ ነገር በሰላማዊ መልኩ ነው። እባክህ አንዴ ስልክ እንዲያነሳልኝ ብቻ አርግልኝ አለች። ይኸው voice ላሰማ ፈቃደኛ ከሆናችሁ።
እሺ አሰማን።
እኔ ደግሞ እሱን ይቅርታ አልጠይቀውም። እሱን ይቅርታ ሊጠይቀኝ የሚገባው ለምን እኔ እኮ እየወደድኩ እሱ እየሸወደኝ፣ ከዛ በኋላ ምን አለኝ?
ተግባብተን ተስማምተን እሱ ጋር ሄጄ ነበረ። እሱ ጋር ሄጄ አድሬ ምን አድርጌ ከመጣሁ በኋላ ምን አደረገኝ? ከዛ ሰው ሲጠይቁ ደግሞ እኔ እኮ አላውቃትም እቺ ርካሽ ነች ምናምን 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 ሲሉ ቆይተው ፎቶ ሲልክላቸው እነሱ ደግሞ ፎቶ ወደ ሳላ ሲልኩት ከዛ አይቶ ደግሞ ተመልሶ ተቸግራ የህግ ጉዳይ ነበራት፣ መስሪያ ቤት ነበራት፣ ማታ በጣም ተቸግራ ነበረ። በጣም ማንም የላትም። በጣም ተቸግራ የተቸገረች ልጅ ነች እና ከዛ አንስቼ ነበር ቤት እያስገባት። እኔ ተቸግራ አልኩም። እኔ ተቸግራ እሱ ጋር ይዘለቅ እሱ ራሱ ያውቃል።
ስማልኝ።
እኔ ሳይሆን እሱ ራሱ ነው ርካሽ።
ስማ ስማ ተስፋ፣ ይሄን ስማ።
ብዙ ነገር አጥፍቻለሁ። ብዙ ነገር
ወደ ማይኩ አስጠጋዋል።
ተረጋግቼ ሰይጣን ሲነሳብኝ እኔ ማንንም ነበረ እኔ ትልቅ ማን ትንሽ እኔ ያገኘው ሁሉ ነው የምሰድበው እና በጣም ነበረ ሳለን ሰደብ በጣም ሳርምጣው በቃ ያላልኩ ነገር እኔ እንጃ የለም። ለሱ ብዙ ነገር ብዬ ሰድባለሁ። ብዙ ነገር ፍታ አዛታለሁ ምናምን ባለ ወሬ ሰምቼ አይደለም ልታዚ እንዴ እስቲ ሞክረኝ ነው አልኩኝ። በቃ ሱሪዬን ግን አስፈራራው ነው አልኩኝ። ብዙ ነገር ነው ወላሂ የረሳው እንጂ ሻርሙጣ ምናምን ያላልኩ ነገር የለም። በቃ ለሱ በቃ ይሄንን ብቻ ችዬ ይቅርታ ብጠይቅና ይቅርታ ብትቀበሉ ደስ ይለኛል። የዛን ጊዜ ደግሞ ይሄን የእሱን ፎቶ አነሳለሁ። ወላሂ ነው የምጠይቀኝ እነሱን እናተዋቸዋለሁ። እሱንም ደግሞ እሱን ይቅርታ አልጠይቀውም።
ቆይ አንዴ ተስፍዬ ይቅርታ።
እሺ።
አንዴ አንድ ነገር
አድርግልንና ቆይ mute አድርግልና፣ በነገራችን ላይ የአነጋገር ችግር እንዳለባት፣ በጣም የምትናገረው ነገር ልክ እንዳልሆነ ከመጀመሪያውም ጀምሮ እኛም እየነገርናት ነው፣ እየመከርናት ነው። ጉዳዩ ስድቡ ላይ አይደለም። ለስድቡ ለሚደረገው ነገር ሳላ መሄድ ባለበት ልክ ሄዶ አንድን ሰው መስደብ የሚያስከፍለውን ነገር ክስ ጀምሯል። ያንን ጉዳይ አይደለም ማተኮር የምንፈልገው። ይሄ ነገር ተፈጥሮ በፍቅርም ይሁን በምንም ይሁን ሁኔታዎቹ ማስረጃዎች ተረጋግጠው እውነት ይሄ ነገር ተከስቷል ወይ ነው የኛ ቢዝነስ። ዋናው target ኣችን እቺ ልጅ እንደተባለው አድራ አርግዛ አስወርዳ ችግር ውስጥ ወድቃ ከሆነ አሁን ለምትናገረው ነገር compromise የምናደርገው ነገር አለ። ማንም ሰው እነዚህ ነገር ደርሶባቸው በተለየ ተፈጥሮ ይዛ መጣ ብትናገር ከደረሰባት አንጻር ብዙ የሚያስደንቅ አይሆንም። Naturally እንደምትቸኩልም ተይ እያልናትም እየሆነ እየሰማናት ስለሆነ ማለት ነው። አሁን ዋና target ኣችን አንተን የሚፈለግንህ ምናልባት አንተ ጋር የተላከው ቪዲዮ ከሳላ ጋር ያለው ይሄ ነገር ግን ይሄ ነው፣ እሱ ነው እንደዚህ እንደዚህ የምትይው ቪዲዮ ለሙለር የላክሽለት ካለ እሱን ይህንን ቪዲዮ ክፈት ብለሽ ንገሪው እህታችን። ለእሱ ልኬለታለሁ ቪዲዮ ብለሻል አይደለ? ከላኩልህ ቪዲዮ ውስጥ አሁን እንድታሳይልኝ የምፈልገው ይሄኛውን ቪዲዮ play አድርገህ አሳይልን የሚለውን ነገር mute ሽን አንሺና ይሄኛውን ቪዲዮ ክፈት።
No፣ እኔ የላኩለት ቪዲዮ የአሁኑ ነበር ለሱም የላኩለት። ይሄንን record ተመልሼ ያልኩት ደግሞ እሱ ሲመክረኝ ነው። ሲመክረኝ ተይው ይሄ አይወጣልሽም፣ እንደዚህ አታርጊ ሳላ አባቴ ነው፣ በጣም ነው የማያከብረው፣ በጣም እንደዚህ አድርጋለሁ ብሎ እሱ ሲያረጋጋኝ ነው። እና እኔም እኮ እንዲህ ብዬ ሰድባለሁኝ፣ በጣም ቸኩላለሁ ስናደድ ምናምን ብዬ የነገርኩት ነው። ቦቱም ላይ ተመላልሳ ደውላልኛለች ምናምን የሚለው no፣ ደውይልኝ ብሎኝ ነው ላውራኝ ማለት ነው። እሺ ብዬ በቦቱም ሁለት ነው መሰለኝ የደወልኩለት። ከዛ ውጭ
ስለዚህ ማስረጃ ሊሆንሽ የሚችለው ነገር አሁን አንደኛ የታክሲ ሹፌርሽን
ከዛ ቆይ የሆነ record ላሰማክ። እሱ እኔ ራሴን ላጠፋው እንትን ብዬ ሴትዮ ይዛኝ ነበር ማታ ላታ የዛን እርጉዝ መሆኔን ካወኩ በኋላ ራሴን ላጠፋ ነበር። ቪዲዮ ሁሉ ልክልካለሁኝና ማለት ነው። ከዛ ያ ቪዲዮ እኔ ስልክለት ለሳላ ልኬ ነው፣ ለሳላ ልኬ ራሴን አጠፋለሁ እንጂ አድርገኝ ምናምን ስለው ሄዶ ለሌላ ሴት የራሷን ልታጠፋ ነው ይሄ block አድርጋት ከ block አስወጣኝ ብላ የራሷን ልታጠፋ ነው ብለው ለሰው record አድርጎለታል። ከዛ ልጅቷ ስትነግረኝ ላሰማክ።
እኔ በመጀመሪያ እኔ ሲያወራኝ ማለት ነው፣ መጀመሪያ እኔ ሲያወራኝ ሚስቴ
ከፈለግ ሊያሳይክ ይችላል ብዙ ነገር።
መስሪ ሳትሆን የኔ ሚስት ያለ ድሮ መስሪ ናት። መስሪ ሳይሆን ለእኔም እኮ ጠበቃ እንትና ነበረ ስሙ። በቃ አንቺ አሁን ዝም በይው ለትንሽ ጊዜ ለ3 ሳምንት በቃ እንደዚህ ለ3 ቀን ነው ለቀናት። ከዛ ላይ ቆሻሻ ወንድሞ ሁለት ሆነው ነው የመጡት። 10 አመት ሆኖኛል ከሚስቴ ከተለያየው። 10 አመት ውስጥ ራሱ ምንም አላውቅም። እኔ በጣም አሳዘነኝ። እንደዚህ ሴቶችን እኮ እንደዚህ እንደሚያወራ ምናምን እኔ ምንም አላውቅም። ገባሽ? እኔ ራሴ ህይወት ያለኝ ሰው ነኝ። ግን በቃ ሲያወራ ምናምን ወይኔ ሰውዬ፣ በዛ ላይ ትልቅ ሰው ነው። 10 አመት ሙሉ እንዴት አንተ ትዳር አልያዝክም ስለው እኔ በቃ ከዛ በኋላ በፍቅር ስለተጎዳው ከዛ በኋላ በቃ ሰው ማመን አቃተኝ። ይኸውልሽ ሜሪ፣ ይኸውልሽ እኔ በመጀመሪያ ሲያወራኝ ማለት ነው፣ ጌታ መጀመሪያ እኔን ሲያወራኝ ሚስቴ
Okay፣ አንድ ጊዜ mute አድርጊው እስኪ። እቺ ሌላ ሴት ነች እንደዚህ ብሎ ጀንጅኖኛል እኔም ግንኙነት አለኝ የምትል ሌላ ሴት ነች።
አረ ብዙ ናቸው፣ ሲጀመር ብዙ ናቸው። የእነሱ ጓደኛ የሳደቡኝ ከዚህ በኋላ ስንታረቅ ነው ይሄ ሁሉ የተላከልኝ።
Okay፣ እኮ የሰደቡኝ የምትያቸው ሰዎች አሁን እንደዚህ አድርጎናል እኛንም ተሸውደናል ነው የሚሉት እንዳንቺ?
ነው ሲሸወዳቸው የነበረው ነው። እና እሱን አይደለም ላሰማክ የፈለግኩ፣ እኔ የራሴን አጠፋለሁ ብዬ እኔ ቪዲዮ ስልክላት ለሰላም
Mute አድርጊና ሽፈንና ልክ አሁን ሌላ ጣቢያ ላይ እየገባን ስለሆነ ነው።
እሱ ደግሞ
እሱን ኦዲዮ ስታገኘው play ትይዋለሽ። እሺ ስሚውና መጀመሪያ ለራስሽ ከዛን play ትይዋለሽ።
ተስፍሽ፣ እኔ አንድ እውነት ተናግሬ ልውጣ። ተስፍሽ።
እሺ፣ አንድ እውነት ተናግረሽ ውጣ። እሺ።
እሺ፣ እኔ በስርዓቱ አወራኋት። ያው ታሪኩንም እናንተ እንደሰማችሁ ነው። መጨረሻ ላይ አስታርቀኛለች። ሳለጋ ደወልኩኝ። እኔ ጉዳዩን በግ ይዤዋለሁ ሙለር ሲለኝ፣ okay ስምህን እያጠፋች ነው፣ ማድረግ ያለብን ነገር አድርግ። ደወልኩላት ቦተም ላይ አይ እሱ ፈቃደኛ አይደለም፣ ምክንያቱም አንቺ በጣም ብዙ ርቀት ሂደሻል። አንደኛ ስም የማጥፋት ዘመቻ ነው። ሁለተኛ ነገር ከኔ ጋር deal ያደረገችው ነገር አለ። እኔ ለክር ነው የምመሰክረው። ሙለር አለች መጨረሻ ላይ ስዘጋ፣ አቤት፣ የምትፈልገው ብር ካለ ብር ልስጥህና የሳለን ፎቶ የሳለን ቪዲዮዎች post ትልኝ አለችኝ። እኔ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ። ለዛ ነው እኔ ማስገባት ያልፈለግሽው። ለዛ ነው እኔ ማስገባት ያልፈለግሽው።
ተስፍሽ ታርገኝ እየወሸ ነው ወላሂ ቢላሂ።
Block አድርጌ ነው ማባረርሽ። ተግባባን አይደል? እሪ በማለት ህዝቡን አትረብሹኝ። በመጮህ አይደለም። ተረጋጊ መጀመሪያ። እሱ እንደዛ አለሽ አይደለ? መጠየቅ ሲፈቀድልሽ እንደዚህ አይደለም ብለሽ ህግ ቦታም ስትሄጂ እንድትለምጂው ነው ከዚሁ የምናስተምርሽ። እሺ፣ ጉዳይሽ እየሄደ ስለሆነ ማለት ነው። እንዲህ አለኝ እንዲህ አለኝ አይደለም። አሁን already አንተ እንደዚህ ስትልህ ሙለር ምን ብለህ መለስክላት?
እኔ ሲጀመር በእንደዚህ አይነት ጉዳይ የማልገባም፣ መጨረስ ባለብሽ ጉዳይ ጨርሺ። የብር ችግር የለብኝም። እንዴት ነው how come እኔ እንዴት ነው ብር ተሰጥቶኝ እኔ ራሴን ችዬ የማስተዳደር ሰው ነኝ። ብዙ ሰው ይመጣል በእንደዚህ አይነት case ውስጥ
እሷ ምን የፈለገችው እንደዚህ ችግር አለበት እንዲህ አድርጓታል ብለህ እንድትናገር ነው የፈለገችው።
ድምፅ እንደሆናት ቪዲዮ ለጥፌ አሁን አንተ ጋር የቀረበውን case እንዳቀርብ።
ታዲያ እኮ እሱ ምንም ችግር የለውም እኮ ሙለር። ድምፅ
አይ no፣ ችግር የለውም ሳይሆን no ሲጀመር የሄደች no ሲጀመር የሄደችበት መንገድ already እኔ እኮ እያለሁ ጥፋተኛ ከሆነ ይጠየቅ።
አሳየኝ በላ አሳየኝ።
አንዴ አንዴ ዝም በይ እስኪ አንቺ ምንድን ነው እሱ?
ተስፍሽ አንዴ ተስፍሽዬ
ወይ።
አንዴ ተስፍሽ፣ አንዴ ተስፍሽዬ ቆይ፣ እኔ ውጭ ሆኜ እየሰማው ነበረ። It's okay፣ ስለተፈቀደ ነው የገባሁት። እሺ ለዛ ነው አሁን ይሰራል ቲክቶክ። ልጠይቅ እኔ ሙለርን መጠየቅ ስለፈለግኩ ነው እዚህ ጋር። አንደኛ ነገር ሙሌ፣ እኛ ብዙ ነገር ስንሰራ ታውቃለህ። ሁለተኛ ነገር እኔ አሁን case ኡን በሁለት መንገድ ነው እያየሁ ያለሁት። አንደኛ ከአሁን በፊት ታስታውሳለህ፣ ተደፍራ ግን ውሸት ሆኖ የተገኘ አለ። አንድ ይሄ። ሁለተኛ ደግሞ የእውነተኛ ከሆነ ደግሞ ደፍረው ትክክለኛ የተያዙ ወንዶችም እንዳሉ ታውቃለህ ሙሌ። አንተ የሰራህበት ነገር ስለሆነ ነው፣ እኛ ስንሰራበት ስለነበረ ነው። ተስፍሽ ዱባይ እያለሁ እኔ አሁን ለሙሌ የምጠይቀው አንደኛ ተጎዳው ብላ ከመጣች እስከ ገንዘብ መሄድም አያስፈልግም። ድምፅ ልትሆን ትክክለኛ ከሆነ ሳህለንም እኔ ያውቀዋለሁ፣ ግን መጥቶ እውነታውን ማስረዳትም መናገርም መከራከር የሚችል ሰው ነው። ሰአለ ጠበቃ ነው፣ ማናችንም እናውቀዋለን። እኛ case ኦች ሁሉ እንዲያይልን ስንጠይቀው የነበረ ሰው ነው። በፊት ዱባይ እያለሁ እኔ የህግ case ኦች አንዳንድ ወጣ ያሉ ሲመጡ መጠየቅ ያለብኝን እንዴት መግባት እንዳለባቸው ስጠይቀው የነበረ ሰው ነው። አሁን ይሄን ስል እኔ ሳለን እየደገፍኩ አይደለም፣ ወይም እሷን እየደገፍኩ አይደለም። እውነታ ከሁለቱም ሰው ነው መስማት ያለብን። ሰአለ ስለ ህግ በደንብ ጠንቅቆ ያውቃል፣ እንዴት እንደሆነ ያውቃል። ግን እኔ አሁን እህቴ ጋር ያየሁት አለመብሰል አለ፣ የሆነ ነገር አለ። ግን ስታስረዳ አሁን ተስፍሽ ለአንተ የምነግርህ ማስረጃ ቢቀርብ ገባህ አይደለ?
እኔ አሁን ያልተዋጠልኝ አንድ ነገር ስላለ ነው። ተስፍሽ፣ ሰው እንዴት ራሱን ቪዲዮ እየቀረጸ እንደ purpose ብላ ራሷን፣ አሁን ለእሷ ያልተዋጠልኝ ነገር ከእሷ ደግሞ ያልወሰድኩት ራሷን ቪዲዮ ከእሱ ጋር ስታወራም ስትጠጣም ስተኛም ስትነሳም ቪዲዮ ስትቀርጽ ነበር። እንዴት ስልክ ደቅነ ነው የምትንቀሳቀሰው? አንድ ይሄን ያዝልኝ። ሁለተኛ ነገር ሙሌ ብርም አያስፈልግህም እንደዛ ብላ ድምፅ ሆነኝ ካለችህ አንተ ሀቅ ልታወጣ ነው መቆም ያለብህ። የማንም ሰው ወገንተኛ ወንድምህም ይሁን የእናት ልጅህም ይሁን የፈለገው ሰው ይሁን ሀቅ ለማውጣት ትቆማለህ። መሸፈን የለብህም። ሌላ ብር ክፈልልኝ ስትል ሙሌ አንዴ አዳምጠኝ፣ ሙሌ አዳምጠኝ አንዴ። አንተ ብር ልክፈል ስትልህ ያለችብህ ታውቃለህ። እኛ ማስረጃ ይዘን ነው አይደለ? በፊት ዱባይ የምንከራከረውና የምንቆመው ከማንም ደላላ ጋር። አንተ ማስረጃ አለህ? ብር ከፍላህ ልክፈልህ ብላ ስትልህ voice አለህ? እሱን ታሰማለህ ካለ አንድ። እሺ ቆይ ቆይ፣ አትደረብ። ይኸውልህ ተስፍሽ ቤት በላይ በላይ አይወራም። ላስረዳ። ይኸውልህ ሙሌ፣ ተስፍሽ ቤት እኔም አንተም ድሮም እናውቀዋለን። በላይ በላይ አይወራም። አንዱ ሲጨርስ አንዱ ነው የሚቀጥለው። ስለዚህ አስጨርሰኝ። እኔ በቃ ህጉን እናውቃለን ቤቱን። ስለዚህ አንደኛ እንድታቀርብ አንተን ከአንተ የምፈልገው ማስረጃ ብር ልክፈልህ እና ያወራሁበትን ያለችህን ማስረጃ እንድታቀርብ እፈልጋለሁ። አንድ ይሄን። ሁለተኛ ነገር ደግሞ እሷ ደግሞ እኔ አላልኩትም፣ እኔ ያወራሁት ማስረጃ ይሄ ነው ካለች እሱን ታቅርብ። ከዛ እኛ እንፈርዳለን እንጂ አሁን አንተም እንደዚህ እሷም እንደዚህ እየተመላለሳችሁ አይደለም። ወገን አትያዝ ሙሌ፣ ወገን እያያዝክ ስለሆነ ነው። እኔ ተስፍሽዬ እሱ side እየያዘ ስለሆነ ነው። አትያዝ።
No, no, no፣ ኤሚ፣ አንቺም ወገን አትያዥ። ምንም የሚመጣ ታሪክ የለም። አንድ ነገር ልንገርሽ።
አልያዝኩም፣ አልያዝኩም። እኔ እያያዝኩ አይደለም።
እኔ ምንድን ነው
ሁለቱንም ስማ፣ ሳለን ይኸውልህ፣ እኔ ሳለን አውቀዋለሁ አይደለ? ግን ስለማውቀው እኔ ለሳላ አልወግንም።
ይቅርታ ኤሚ፣ ሁለታችሁም አንድ ጊዜ። በነገራችን ላይ ይሄ እንዲህ ተባብሏል። ዋና focus ኣችንን አታስቱን። እሺ፣ ዋና የገባንበትን ነገር አታስቱን። የገባንበት ጉዳይ እህታችን በፍቅር አብረን ኖረን 8 ወር ከቆየን በኋላ ቤቱ ሄጄ በፍቅር ኖረን ካረገዝኩ ካስወረድኩ በኋላ እንደዚህ እንደዚህ ሆኖ ክዶኝ እንደዚህ አድርጎ እኔን ከሶኝ ፍርድ ቤት ሊያቀርበኝ ነው፣ እኔም ደግሞ የተሳደብኩ በሚል ነገር ነው ቤቴ የመጣችው። ይሄ ለሙለር ብለዋለች አላለችውም የኔ ጉዳይ አይደለም እሱ። No, just my focus is ይሄ ነገር የተባለው ያለ ስም ስም ተሰጥቶት ከሆነም ሳላ ይሄንን ነገር የማጥራት ስራና ይሄ ሁሉ ነገር ደርሶባት ከሆነችን ልጅ እንዴት የደረሰባትን ነገር አጣርቶ ፍትሃዊ በሆነ መንገድ መስመሮችን ለማስተካከል እንጂ እንትና ብላለች እንትና ብላለች ይሄ አሉባልታ ወሬዎች ላይ አይደለም focus ማደርገው እኔ። So ሙለርም thank you። አሁን focus ማድረግ የምፈልገው ጉዳይ ባለታክሲው ጋር ደውይለት፣ ያደረሰሽ ሰው ጋር ያደረሰሽ ቀንና ከዛ በቀጣይ ከ3 ቀን እዛ ድሬ ነው ድጋሚ የወሰደ የሚለውን ነገር ከባለ ታክሲው መስማት እንፈልጋለን። ተግባባን? ያደረሰሽ ምክንያቱም 3 ቀን ባደርሽበት ቀን ውስጥ ስለሆነ እንትን የሆነው ማለት ነው። Any document ደግሞ በነዛ በኢድ ጊዜያቶች ውስጥ ሆስፒታል የሄድሽባቸው ጊዜዎች የአረፋ ጊዜ ነበር አይደለ? ከዛ በኋላ የሄድሽበትን ሆስፒታል የሄድሽበትን ማንኛውም ሰው ሆስፒታል፣ ቆይ አዳምጪኝ። ማንኛውም ሰው ሆስፒታል ሲሄድ የታመመበትን case እና የገባበትን ቀን register ተደርጎ ይይዛል system ኡ። ተግባባን? ሄዳ ማዳምሽ አስወርጂ ብላ ስትተባበርሽ ያም ወንጀል ነው። ስለምትወደኝ ነው ብለሽ ልትሸፍኚው አትችይም። ያስወረድሽበት ምክንያት ስታስወርጂ የሚሰጥሽ መድኃኒት አለ አይደል? ሆስፒታል I don't know ሊፈቀድ የሚችለው illegal በሆነ መንገድ ተረግዞ ወይም ተደፍራ ከሆነ risk ውስጥ ያለች ህግ እንደሆነ ነው ኢትዮጵያ ውስጥ ማውቀው። እዛ ዱባይ ያለውን ነገር አላውቅም፣ ታስረዱኛላችሁ እሱ። ስለዚህ አሁን ከአንቺ የምንፈልገው ይሄ ነገር ደርሶብሽ እያሳስበሽ ያለው አስወርደሽ በጣም ጉዳት አለው፣ ብዙ ደም ነው የሚፈሰው፣ በጣም risk አለው ለወደፊት ህይወትሽ፣ ለጤናሽ ራሱ ራስሽንም በተጓዳኝ ሌላ እህታችን።
ተስፍሽ፣ እኔ ጥያቄ ልጠይቃት አንዴ፣ አንድ ጥያቄ አለኝ ለእሷ ቀለል አድርገሽ።
ራስሽን ልታጠፊ ስትይ እየቀረጽሽ ነው?
አዎ፣ የራሴን ላጠፋ ነበር።
Record እያደረግሽ?
No፣ አሁን አይደለም እኮ።
No እኮ የዛን ጊዜ ችግሩ ሲደርስብሽ record እያደረግሽ
እርጉዝ የሆንኩ ጊዜ እንደዚህ ራስን ስላጠፋ ነበረ። ሴትዮና ሰውዬው ነው የያዙኝ እና እንትን ሐኪም ቤት የወሰዱኝ እነሱ ናቸው።
ተስፍሽ፣ እኔ አንድ ጥያቄ ልጠይቃት በእግዚአብሔር። Mute አድርጊውና እኔ አንድ ጥያቄ ልጠይቃ። የሆነ ድምፅ አለ እሙ ጋር ነው እንዴ? እሙ mute አድርጊ አንዴ እሙ። እኔ እኮ ተስፍሽ አሁን ጋይ ሳላ በመጀመሪያ ያው እርሶም አሉ እዛ ቪዲዮ ላይ ላፕቶፕ እየተጠቀሙ ምናምን ቪዲዮ ላይ እየገቡ ነው። እያንዳንዱ ቪዲዮ ላይ ቲሸርቱም የእርሶ ነው ብላለች። እርሶ ምናልባት ልጅቷን ደውሉላትና ቁጭ ብሎ ተነጋግረው ችግሮትን ቢፈቱ ላለው እንደ አንዲት ግለሰብ ማለት ነው። እህታችን ደግሞ በቃ ይሄ ነገር ያለፈ life ሽ ከሆነ፣ የተዘጋ ነገር ከሆነ ወደ ሚዲያ ማምጣቱ አሁን ላይ ለምን አስፈልጎሽ ወደ ሚዲያ የመጣሽው? እንዳትከፍቺ አደራሽ mute ሽን። ግን እኔ አሁንም ያልተፈታልኝ ነገር አለ። በቃ እየመረራችሁ እንድትውጡት እኔ ተስፍሽ ከፈለክ አውርደኝ። ለምንድን ነው ያለ እድሜ ጋብቻ ሄደሽ ከትልቅ ሰው ጋር የተኛሹ? ወንድ ጠፍቶ ነው ወይ? እኚህ ሰውዬ ትልቅ ሰው ናቸው። እግዚአብሔርን ተስፍሽ ከፈለጋችሁ አስወጡ። እኔ ታፍኜ መሞት የለብኝም። ትልቅ ሰው ናቸው። ጋይ ሳላ በእድሜ ሁሉም ነገር በእድሜ ነው። እግዚአብሔርን እኔ አያትሽ ነው። አንቺ ወጣት ልጅ ነሽ። ምን ልትሆኝ ሄደሽ ተኛሽ? እንደገና ደግሞ በአንድ ቀን መሳሳም አለ። ሻወር ትወስዳላችሁ፣ ቡና ትጠጣላችሁ። ተስፍሽ እንዳለው ሰዓት ያስፈልጋችኋል። ይሄ ቪዲዮ በምን ጊዜ ኧረ ተው።
እሱን እኮ ጠይቄ ተስማምተን እኮ ነው ብያለሁ። እኔ እየካድኩ አይደለም እንደሱ።
አሁን ፍቅር አለብሽ አንቺ ከኚህ ሰውዬ ጋር? አሁንም ፍቅር አለሽ ወይ ከኚህ ሰውዬ ጋር? አንዴ
mute። እኔ ከአንቺ ጋር ማውራት አልፈልግም።
Okay፣ ፍቅር ከሌለሽ خلاص ታዲያ አሁን ምን አድርጉን ነው እኮ ተስፍሽ? አሁን እኮ እኔ ግራ
መጀመሪያ ተረጅኛ። እኔ ለምን እንደፈለኩ ተስፍሽ ጋር ለምን እንደመጣሁ ሳትረጂ ዝም ብለሽ አታውሪ።
አሁን እሷ የምትፈልገው ምንድን ነው? ከሶኛል፣ ፍርድ ቤት ከሶኛል። Already
ከሴቶች ጋር ሆኖ ከሻርሙጦቹ ጋር ማለት ነው።
አረ በእናትሽ ንግግርሽን
ኧረ እባክሽ፣ ኧረ በህግ አምላክ፣ ኧረ ተይ ቃላት ምረጪ።
ምን ብላ ነው?
ሁለተኛ ይሄን ቃል እንዳትጠቀሚ እሺ። ስታወሪ ስርዓት ያለው አማርኛ ይዘሽ እናውራ እንዴ። በስመ አብ ወልድ።
ምን ብላ?
እንኳን አልሰማ ተስፍሽ። አረ እንኳን አልሰማ ወንድሜ ተው።
ባለጌ ባለጌ ነሽ ለካ።
ሰው ራሱን ነው የሚገልጸው የትም ቦታ ሲሄድ።
እኔ እዚህ ላይ ጋይሳላ ትንሽ የአልጋው ቦታ ላይ ቪዲዮ መካዳቸው እንጂ ትንሽ ቅሬታ ያለብኝ እሷን ፈቃደኛ ሆኜ ነው ወደ አልጋ ክፍል መሄድ ነው። እሱ ቤት ቲሸርት ለብሼ ቢጃማም ሳትይዝ አስበው ነው። ድንገት እግረ መንገዷን ወጥታ 3 ቀን 4 ቀን ቆይታለች ቢጃማ ሳትይዝ። ይሄንንም ታሳቢነት ይደረግ። እኔ ግን በፍርድ ቤት ከተያዘ በውስጥ እናስታርቅሽ በቃ አፉ እንዲልሽ ነው በአጠቃላይ። እና እኔ አሁንም ትልቁ ጥያቄ ከትልቅ ሰውዬ ጋር ለምን ተኛሽ ነው። እናቴ ስሙ አያዲያ።
እኔ ደግሞ ውዴ አንዴ ቆይ አዳምጪኝ። እኔ ይኸውልሽ አሁን መስዬ የራሷን ጥያቄ ነው የጠየቀችው። ተስፍሽዬ እኔ አንድ ሁለት ጥያቄዎች እጠይቃለሁ። ከዛ ደግሞ እንደ መፍትሄ ብዬ የምለውን ነገር እናገራለሁ። በመጀመሪያ ደረጃ ዱባዮች በጣም ነው የማዝነው። በዚህ ደረጃ እንደዚህ ስለሆነባችሁ በጣም አዝኛለሁ፣ እንደኖርኩበት እንደምወዳት ሀገር። በሁለተኛ ደረጃ ተስፍሽ አንድ ሴት ፈቅዳና ወዳ ከአንድ ወንድ ጋር ከተኛችና እንደፈለገች ከሆነች በኋላ ካልተስማማ ትለያያለህ። That's it፣ ቻው ቻው ነው አለቀ። ከዛ በኋላ ግን እርግዝና በመሀል ከመጣ ልጅን ከማስወራድና ከማጥፋት ኃጢአት ነው እሱ። ምን ማድረግ ነው ያለባት? እሱን ቀርባ ማናገር። ራሴን ለማጥፋት አልሄድም። እኔ አርግዣለሁ፣ እኔ እናንተ አንድ ላይ የነበርን። ስለዚህ ይሄን ልጅ ከማስወርደው እንደዚህ ነው። ዱባይ እኛ ፋራ አይደለንም። ማስወረድ አይቻልም በህጋዊ እንኳን ልጅን የሚያክል ነገር ለማስወገድ ተስፍሽ ሆስፒታል መሄድ እነ መሲም እነ ሙኒትም ሁላችንም እናውቃለን። መድኃኒት የእርግዝና መከላከያ መድኃኒት ፋርማሲ የማይሸጥበት ሀገር ነው ዱባይ ማለት። ሰዎችሽ ሄደው ሆስፒታል ካስወረዱ ከተፈቀዱ ወንጀለኛ ናቸው። የእሱንም ማስረጃ ማምጣት አለብሽ። ይሄ ሰውዬ ሲከስሽ ይኸውልሽ፣ እኔ ቅድም ነግሬሻለሁ፣ ጠበቃ ነው፣ ህጉን ያውቀዋል። በምን መንገድ ሄዶ attack እንደሚያደርግሽ ያውቃል። ገባሽ አይደል? Attack ስልሽ በ law በህጉ መሰረት በምን መንገድ እንደሚከራከርሽ ያውቃል። አንቺ ቪዲዮን evidence ሽ አይደለ? አንደኛ አነጋገር አትችይም፣ ሁለተኛ አንደበትሽ በጣም የሚያስጠላ ቃል ነው የምትወረውሪው። ሴት ነሽ አንቺ። ተበድያለሁ ይመንልኝ ካልሽ ካስወረድሽው ልጁ ካስወገድሽ በኋላ ህይወትሽን ለምን አልመራሽም? ለምን ሚዲያ ላይ መተሽ የማንም ሰው አጀንዳ መሆን ፈለግሽ? ማንም አፉን እንዲከፍት ለምን ትፈቅጃለሽ? ከሱ ጋር መጨረስ አትችይም ወይ?
እሷ ብቻ አይደለች የምትጠየቀው። መዳምሽ በራሱ ጋይሳላ መዳምሽን ጭምር መክሰስ ይችላል። በነገራችን ላይ
መጀመሪያ ስሙኛ ስሙኝ፣ መጀመሪያ ነው አይቻልም።
መሲ እንደዚህ አትበሏት። አሁን ይኸውልሽ አስፈራሩኝ ነው የምትለው። በፈለገችው መንገድ ትሂድ። ምንም ነገር አትከላከሏት። የልቧን ታወራለች።
ሙኒትዬ ተስፍሽ፣ እኛ እያስፈራራናት አይደለም። ህጉን ስለምናቅ ስለ ዱባይ ህግ ነው እየነገርናት ያለ ነው። ቪዲዮ ብቻ ማስረጃ ፈቅጄ ነው አብሬ የተኛሁት ይላታል እኮ።
ምክንያቱ አላዳመጣችሁም። ስሙኛ መጀመሪያ ጠይቅኝ ጠይቅኝ፣ ለምን መጣሽ ወደ ሚዲያ በይኝ።
ውዴ። እሺ ለምን መጣሽ? ልጁን አስወርደሽዋል አይደለ?
Okay፣ ጠብቅኝ።
አንድ ጊዜ
ከእሱ ጋር ተለያይተሻል።
አንድ ጊዜ ይኸውልሽ እናት mute ሽን አንሺና እስኪ ምንድን ነው የምትፈልጊው?
አዎ ለምን እንደመጣ ልንገራቸው እኔ።
ድል እንስጥሽ።
ቅድም እንደነገርኩት ትቼው ነበርና አስወርጀው ነበር ከሴትዮ ጋር ተስማምቼ ሳላ ሲጀመር እርጉዝ ነኝ ብዬ ስነግሮ block በ block እንዳጠናገረኝ ነገርኩ። በዛም ገብቼ በዛኛም ገብቼ በዛኛ ገብቼ ስደውለት በ block ነው የሚያጠናግረኝ። አንድ ደቂቃ አይሰጠኝም። አንድ ደቂቃ እንደተነፈሰት እራሱ አይፈቅድልኝም።
ማለት block አደረገኝ ነው አጠናገረኝ። Okay።
አዎ በ block አጠናገረኝ። Block ነው የሚያደርገኝ። ልክ ድምፅ ስሰማ በ block ነው። ልክ ድምፅ ስሰማ በ block ነው። በዛ ገብቼ በዛ እንደዚህ ሚዲያ ላይ መውጣት አልችልም። እኔ ሲጀመር አፍራለሁ። እኔ ተወልጄ ያደግኩበት የአርሲ ልጅ ነኝ። ክብር ስርዓት ያለው ልጅ ነኝ። Okay እንደዚህ ሚዲያ አልወድም።
እሱን ተይው። Already አርሲ ልጅ ስለሆንሽ ምናምን ሳይሆን already ከእሱ ጋር አምነሽ ፈቅደሽ ተኝተሻል።
እሱማ እኔ አምኜው እሱን ችግሩን ሁሉ ሲነግረኝ፣ ከሚስቴ ጋር ተለያይቼ እንደዚህ አመት ነኝ ሲለኝ፣ ልጆች እንዳሉ ሲነግሮኝ፣ ብዙ ነገር ነግሮኝ።
አንድ ጊዜ አዳምጪ። ይኸውልሽ አሁን ስትጣይ already ስትጣይው እንደዚህ እድሜ ልዩነት እያለ ይሄ ምናምን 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 ስላልሽ አይደለም። Already ተስማምተሽ ያንን አምነሽበት ተኝተሽ
እሱማ አዎ አምናለሁ። ተስማምቼ ወድጄ አፍቅሬ ነው
ያለው አርግዤ እንደዚህ እንደዚህ ሆኜለታለሁ የምትይውን ሰው አሁን ደግሞ የምትሰድቢውን እሱን አይደለም አሁን መስማት የምንፈልገው።
ምን
So ህዝቡ እንዲረዳልሽ የምትፈልጊውና የምትፈልጊው ግብ ምንድን ነው ነው አሁን እኛ እንሰጥሻለን።
የሚፈልገው
ንገሪን እሺ።
ከዛ እኔ ሲቶ ማለት ነው ሲቶ እኔ ጽሁፍ እየጻፈ ሴቶቹን ነው የሚልክብኝ። Comment ስር ወይስ ደግሞ comment ገብታችሁ ለልጅቷ share እያረጋችሁ comment ጽፉልኝ፣ የኔ ውድ የኔ ምናምን ብላችሁ ጽፉልኝ record። እኔ ደግሞ መልሳለሁ የኔ ፍቅር ምናምን ብዬ መልስላችኋለሁ ነው የሚለው። Okay እንደዛ ካሉ በኋላ ይጽፋል፣ እነሱም ይጽፍላቸዋል፣ ለኔ ወደ እኔ ይልኳል። ሳላ አልኩኝ ወደ እኔ አትልክ፣ በቃ እኔ አልፈልግም፣ አሞኛል፣ ራሴን አሞኛል፣ እኔ ትቼካለሁ፣ ተወኝ፣ አልፈልግም። ምንድን ነው የምትፈልገው ከኔ? አላቃትም ብለኝ ክደኝ የለ ወይ? እኔም እኮ መካድ ከፈለግኩኝ እንደውም አፍቅሬ ወድጄ መጥቼ ነው ያደርኩ ከአንተ ጋር የሚለውን ቃል ቀይሬ እንደውም ደፍራለሁ ደፍረውኝ ነው ብዬ ነው የምከስስክ ነው አልኩ። Record አሁን እሱ ነው የሚያሰማክ እኮ record ኡ የላከልክ እሱ ነው record ኡ። ከፈለኩ ሊያዘው
እንደዛ ለምን አልሽው?
ተናድጄ አሁን አንተ እንደካልከኝ ሁሉ አፍቅሬ አይደለም ያደርኩኝ አይሉም፣ አፍቅሬ ነው ያደርኩኝ አይሉም፣ ደፍረኝ ነው እንደውም የሚለው ነው አልኩኝ እኔ ሲያናድደኝ ማለት ነው። እንደዛ ካልፈለክ አፍህን ዘግተህ ተቀመጥ። እኔ ትቼካለሁ። አንተ ትልቅ ሰው ነህ፣ ክብር አታውቅም ወይ? ክብር ከኔ ዘግ ተቀመጥ። ሴቶች ጋር እየሄድክ ለሴቶች እየነገርክ ሴቶች ወደ እኔ አትላክብኝ ነው። እዚህ ላይ ነው የምንጠላው። ሳላ እንደሚታየው ሰው አይደለም። ከሴቶች ጋር በጣም ወሬ ይወዳል። ወሬ በጣም ነው የሚወዱ ሰውየው። ከምንም በላይ ወሬ በጣም ነው የሚጥመው። ለምን እንደሆነ አላውቅም። እኔ ከሴት ጋር ነው የሚውለው። በቃ እየተበጨበጨ ነው የሚውለው። ያችን ሰዓት ይወዳታል፣ ይነግራታል።
አይደለም አሁን እሱን ላይ
ተስፍሽ አንዴ አስቁማት። እዚህ ጋር መብቱ ነው፣ መብቱ ነው። የሰው መብት አትንኪ፣ መብቱ ነው። ተስፍሽ አስተካክላት። አሁን እኛ የጠየቅንሽ
ስለ እኔ ማውራት አልችልም። ስለ እኔ ማውራት አልችልም እኮ መፍት እንዳለ እያለው።
ቆይ አንድ ጊዜ አዳምጪ እህቴ።
Okay።
አሁን እኔ እኮ ነጥብ ማስቆጠር የሚባል ነገር አለ፣ እውነታን ማሳወቅ የሚባል ነገር አለ። ማለት እውነትን እንዲወጣልሽ ነው አይደል የምትፈልጊው? እውነትን ስትፈልጊ የምትሳደቢ እና እንደዚህ አይነት ማይሆን መስመር ውስጥ የምትገቢ ከሆነ ማንም ሰው ሊሰማሽ አይችልም። እንደውም በወንጀል ላይ ወንጀል ነው እየደራረብሽ ያለሽው። አሁን ግብአት የሚሆን ነገር እንዲህ እንዲህ ሰድባኛለች፣ እንዲህ እንዲህ ብላኛለች እያለን እንትን እንዲጣርሽ እንዲያበዛው አይደለም። እውነት አለሽ አይደል? እውነቱ ላይ ተንተርሰሽ ብቻ ያንን ተናገሪ። Already ቪዲዮዎች የተቀረሻቸው ቪዲዮዎች አሉ። እነዛን ቪዲዮዎች አይተናል። እሱን ቤት እንደሆነ እሱም አረጋግጦልናል።
Already እነዛን ነገሮች አይተናል። ታክሲ ሹፌሩ ስንጠይቀው drop አደረግኳት፣ ከ2 ቀን በኋላ ደግሞ ድጋሚ pick አድርጌያታለሁ፣ ብቻዋን ነው እዛ ያወረድኳት ብሎናል። ያስጠይቀው የሚጠይቅበት እውነት ነው ያለው። So አሁን እኛ መፍትሄው ላይ ስንሄድ እሱ ክስ መስርቶብሻል። ስሜን በማጥፋትና እንዲህ እንዲህ በማድረግ ብሎ የራሱን document ይዞ ክስ መስርቶብሻል። አንቺ ደግሞ እንደዚህ ተበድዬ እንዴት ክስ ይመሰርትብኛል? ሴቶችን እየላከ እየሰደበ ህይወቴን አመሰቃቅሎት ለሱ ብዬ ዋጋ ከከፈልኩ በኋላ፣ እንዲህ ስንት ፈተና ካለፍኩ በኋላ እንዴት እንዲያደርጋልሽ ነው አይደል እኔ ጋ የመጣሽው?
አዎ።
ስለዚህ መፍትሄው አሁን ምንድን ነው መሰለሽ? በህግ የሄደበት ያህል እሱ ይሄዳል። ገብቶም ያለውን ነገር ሰምተናል። ስሜን እንድታነሳ አልፈልግም፣ ገበናዬ የወጣ ነው፣ private ኤ እየወጣ ነው ብለዋል። እኛም እንደ ድርጅት ኃላፊነት መውሰድ ያለብንን ነገር እንወስዳለን። ይሄ ሚዲያ እውነት ያለውን ሰው ብቻ አቅርቦ መፍትሄ የሚሰጥ ነው። የተለየ ነገር
እኔ እሱ ሳይሆን ደግሞ የመጣሁት ለዘና እሱ ልክ ፖሊስ ሲልክብኝ እኔ ራሴን አጠፋለሁ፣ ራሴን አጠፋለሁ። በሱ ስም ነው የራሴን ይሄ ነው። እኔ ራሴን አጠፋለሁ። ወላሂ ለዚህ የሬሳ ነው ወደ እማዬ የሚገባ የሬሳ ነው። ሳለ እንዲህ ካረገኝ በኋላ እሱ ገደል እንደከተተኝ ሁሉ ገደል አከትቼ ነው የሚሞተው እንጂ no።
ለምንድን ነው ራስሽ የምታጠፊው?
አጥፋለሁ ራሴን አጥፋለሁ ራሴን። እንደዚህ ካረገኝ በኋላ ከሶን በፍጹም እሱም ሰላም አያገኝም። ምክንያቱም ጊዜ አድርገኝ ክዶኝ።
አሁንም እናት ይኸውልሽ፣ አሁንም ተይ ተይ፣ አሁንም የምትናገሪያቸውን ነገሮች ኃላፊነት እየወሰድሽ ቃላቶችሽን ምረጭ።
ቆይ እስኪ አንድ ጥያቄ ልጠይቅሽ። ይሄ ጉዳይ ህግ ፊት ቢሄድ ምን እንዳይመጣ ነው አንቺ ራስሽ የምታጠፊው?
No፣ እኔ ሲጀመር እስካሁን ለማንም አልነገርኩም። ታውቃለሽ፣ ቢነግራቸው እዚህ ውስጥ ብዙ ዘመዶች አሉ። ወላሂ ለዚህ አይደለም በህግ ሄዶ እንደዚህ አድርጎኝ እኔ እርግጠኛ ነኝ ሳላ እንደሚመቱት፣ በእጁ ራሱ ይመታሉ ሳላ። ግን ለማንም ትንሽ ሳይል
ኧረ በአላህ፣ ኧረ በህግ አምላክ።
እሺ ቆይ ኮዚዬ፣ ቆይ ቆይ እና ህይወት አንድ ጥያቄ ልጠይቅሽ። አንቺ የምትፈልጊው ሳላ ክሱን እንዲያቆምልሽ እኛ ተነግሮት እንዲህ ነው የምትፈልጊው?
ክሱን እንደሚያቆምልኝ።
እሺ ምንድን ነው የምትፈልጊው?
የሚከሰኝ የሚፈልገው ምንድን ነው?
እሺ የምትፈልጊውን ተናገሪ አንቺ።
የሚፈልገውን ነግሬ ነው የሚወጣ። እኔ የሚፈልገው ከሱ እኔ ለሱ ክስ እኔ ችግር የለብኝም። የሚከስሰኝና የዛን ጊዜ እኔ አሳያለሁ ማን እንደሆንኩ ማለት ነው። ይከሰኝ እሱ እንደፈለገ።
ወይኔ እሱን ተይና የምትፈልጊውን ንገሪ። ሚዲያ ላይ ተስፍሽ ጋር የመጣሽው ለምንድን ነው?
ማውራት አይመቸኝም። ሴቶች ዝም በሉ። ሴቶች እኮ ለሱ እንጂ ትላላችሁ። ዝም ይበሉ፣ ዝም ይበሉ እዛ።
ቆይ እናቴ።
አይ እንግዲህ እኛ ተስፍሽን አክብረን ነው የምናናግርሽ።
ሴቶች እንደዚህ ናቸው። ከተስፍሽ ጋር ነው የሚያወራ፣ እኔ ከአንቺ ጋር አይደለም።
ቆይ አንድ ጊዜ mute አድርጊ አንቺም። እሺ አሁን
በቃ እኔ ጾታ ልቀይርና
አንድ ቃል ብቻ ልናገር፣ አንድ ቃል ብቻ።
Please። እሺ በቄ ወንድ ነው። እሺ አንተ ተናገር። እሺ።
ለምን እንደሆነ ታውቃለህ? ልጅቷ እንደዚህ እየጮኸች ወይንም ደግሞ እንትን powerful ሆና ከምታወራ ቀስ ብላ እየተረጋጋች ማስረዳትም ማድረግም የምትፈልገውን ነገር ብታስረዳ ጥሩ ነው። እሱን ነገር ንገሯት እና ልክ power ዋን ከፍ ስታደርግ እንድታስተካክል እየነገራችኋት። በጣም እኮ ኃይለ ቃላቶች ነው እያወጣች ያለችው እና
እሱን እኮ እያገዝኳት ነው፣ አልረዳለችኝ እንጂ ሁሉም ሰው እኮ የሚያግዛት ተረጋጊ እያለ ነው። እነ ፎዚም ቀስ ብለሽ የምትፈልጊውን አስረጅ እያሉ እየነገሯት እኮ ነው። አሁን መታገስ እንደየሰው ባህሪ ይለያያል።
እሺ በቃ ቀስ ብዬ አንድ ነገር የሚፈልገው ልንገርህ እኔ።
እስቲ እሺ ግብሽን ንገሪኝ። እሺ።
የሚፈልገው እኔ የምትጠይቁልኝ ሳላን ስለ ክስ ምናምን አይደለም። ቶ አያነሳ ክሱን እንደፈለገ ያደርገው። Okay። ሱሪን አስፈራራ፣ ፓንቱን ሰቅለው። Okay።
እንደዚህ አትናገሪ። አሁን block አድርጌ ነው ማስወጣሽ።
እሺ በቃ ልንገርህ ግን የሚፈልገውን።
አንቺ ግን normal ነሽ። አሁን አልገባኝም። አሁን እያደረግሽ ያለሽው
እሺ በቃ okay ልንገርህ። Okay በቃ የሚፈልገውን ልንገርህ ግን።
እሺ።
ለሊት።
እኔ የሚፈልገው ምንድን ነው? ሳላን አፍቅሬ ነው ከሱ ጋር እኔ ሞታለሁ እንደዚህ እያልኩ ነው የምሞተው። እኔ አፍቅሬ ወድጄው አታለኝ ነው ቤቱ የርኩኝ። እኔ አምኜው ይሄን የሚያክል ትልቅ ሰውዬው ግን እሱ ደግሞ ያው የሚፈልገው ደግሞ እንደዚህ ከአደርኩ በኋላ ከተመለስኩ በኋላ ሴቶቹ ሲጠይቁት የእሱ ፍቅረኛ የነገሩኝ 10 ሰዎች ናቸው።
Okay። ንገሪኝ።
Okay፣ እሷ ተሸግራ መንገድ ላይ ወርቃ ከክፍለ ሀገር አዲስ ነው የመጣችው። ተሸግራ መታ መንገድ ላይ ተሪባ ወርቃ ነው ያገኘሁት እና ቤት እያስገባሁት ብሎኛል። Okay፣ ወይስ ደግሞ ርካሽ ነች፣ ርካሽ ነች፣ የማንም ኮተታ ኮተት ናት ብሎኛል። ይህንን ጥያቄ ነው የሚጠይቁልኝ። እኔ ርካሽ እንዳልሆንኩ
ኦ በቃ ይሄ ነው የፈለግሽው አንቺ እንደዚህ
ይሄ ነው እንጂ ለክስ መቼ እኔ ቦታ ሰጥቼ ይከስሰኝ።
Okay። ስለዚህ አሁን okay ሁለት ነገር ይዘናል። እኔንም
አዎ እሱን okay ልንገርህ።
አንደኛው ነገር ክሱን እንደፈለግ
ክሱን እንደፈለገ አድርጎ ክሱን እንደፈለገ ከስሰኝ ይከስሰኝ።
Okay እሱን ጨረስን እኮ። አሁን ይሄኛውን ክስ እንደፈለገ ይሂድበት፣ አይመለከተኝም፣ የሚመጣውን እቀበላለሁ ብለሻል። ሁለተኛው ግን
ሴትዮ ከኔ ጋር ተቸግራ ከኔ ጋር አልቅሳ ስራ መሰራት አቅቶኝ የሰው ቤት ውስጥ ምን እንደሆንኩ እኔ ነኝ የሚያውቀው።
ዋናው እንግዲህ እሱም በራሱ መሄድ ያለበትን ነገር ይሄዳል። እኛ እንግዲህ እንደ ጀጎል ችግር ደርሶብናል የሚሉትን ማናቸውንም ሰዎች ማስተናገድ እንደ ጸባያቸው በነገ።